ብስራት ስፖርት፣ ብስራት ስፖርት፣ ብስራት ኤፍኤም 101.1 ከመንሱር አብዱልቀኒ ጋር በመተባበር። ብስራት ስፖርት።
ታህሳስ 27 ዕለተ ሐሙስ የብስራት ስፖርት ፕሮግራማችን ተጀምሯል። ለተሰኞ ነው እንግዲህ አድማጮቻችን እንኳን ለገና ዋዜማ በሰላም አደረሳችሁ እንላለን። ይህ የብስራት ስፖርት ፕሮግራማችን ነው። በያላችሁበት ሰላማችሁ ይብዛ። እንዴት አረፈዳችሁ ብለናል። የብስራት ስፖርት ዋና አዘጋጅ መንሱር አብዱልቀኒ፣ የፕሮግራም መሪ ዘላለም ሙላቱ፣ በቴክኒኩ ህይወት አሰፋለች። ለተሰኞ እንግዲህ የበዓል ዋዜማ ላይ ነው የምንገኘው። የተለያዩ ፕሮግራሞችን ወደ እናንተ እናደርሳለን። የፕሮግራማችን የክብር አጋሮች ደግሞ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አድረሳችሁ የሚላችሁ በሄዱበት ቦታ ሁሉ የሚጠጡት በቀዳሚነት የሚመርጡት የገበታው ሞገስ የእርካታው ንጉስ ፍቅር ውሃ ነው። ፍቅር ለተጠማም። ውጭ ሀገር ያሉ ወዳጅ ዘመዶ ለበዓል ከጎኑ ባይኖሩም ለበዓል ማድመቂያ ግን ከባህር ማዶ ገንዘብ ይልኩሎታል። እርስዎም የተላከሎትን ገንዘብ በወጋገን ባንክ በሁሉም ቅርንጫፎች ሲመነዝሩ ወጋገን ባንክ ስጦታ አዘጋጅቶሎታል። በዓሉ ገና ነውና ወጋገን ባንክ በስጦታ ያንበሸብሾታል። በወጋገን ባንክ ይመንዝሩ፣ ገንዘቡን ይቀበሉ፣ ስጦታውንም ይውሰዱ። ወጋገን ባንክ የብልጽግናው አጋር። በዓሉ የፍቅር የጤናና ሰላማዊ የትራፊክ እንቅስቃሴ እንዲሆንላችሁ የሚመኘው ራይድ ትራንስፖርት ነው። ራይድ በ8294 ላይ በመደወል 24 ሰዓት የትራንስፖርት አገልግሎት ማግኘት ይችላሉ ይሎታል። የራይድ ትራንስፖርት አሽከርካሪዎች ንጽህና አጠባበቅ ላይና ቴክኖሎጂ እንዴት መጠቀም እንዳለባቸው በቂ ስልጠና የወሰዱ ናቸው። ተሳፋሪ ዕቃ ቢረሳ እንኳን ወዲያው ይመልስለታል። እንኳን ለገና በዓል በሰላም አደረሳችሁ የሚላችሁ ከቀን እስከ ማታ የአማርኛ ፊልም በጥራት የሚያስመለክታችሁ እምቢልታ ሆቴልና እምቢልታ ሲኒማ ነው። በሆቴሉ ቤተሰብ ዘና ብሎ የሚወጣበት ነው። ዘወትር እሁድ ጧት ደግሞ ከኢትዮጲስ ጋር የልጆች ፕሮግራም ይቀርባል። በዓሉ የሰላም የጤናና መልካም የስራ ዘመን እንዲሆንላችሁ የሚመኘው ደግሞ አዲስ እይታ ነው። በአዲስ መልክ የጀመረው ሻማና ጧፍ መስራት ስራ በአዳዲስ ማሽኖች በተለየ ሁኔታ እየተሰራ ነው። በ40 ሺህ ብር መነሻ ካፒታል በወር ከ15 ሺህ እስከ 20 ሺህ ብር የተጣራ ትርፍ ያስገኛል። ሌላው ደግሞ እርሳስ የማምረት ቢዝነስ ይጀምሩ ይሎታል። በወር እስከ 35 ሺህ ብር ትርፍ ያስገኛልና በተጨማሪም ደግሞ የወዳደቁ ጀሪካኖችን መፍጨት የሚሰራ ቢዝነስ ነው። በዚህም ስራ በወር ከ32 ሺህ እስከ 36 ሺህ ብር ትርፍ ይገኝበታል እያሉ ነው። እንዲሁም ቾክ የማምረት ቢዝነስ በወር ከ15 ሺህ እስከ 20 ሺህ ብር ትርፍ የሚያስገኝ በመሆኑ ይሰማሩበት ይሎታል። ለበለጠ መረጃ 0978 21 21 21 ላይ ደውሉ። አዲስ እይታን ብቻ ታገኛላችሁ። እንኳን አድረሳችሁ የሚላችሁ ጆርካ ኤቨንት ነው። በርካታ የሀገር ውስጥና የውጭ ኩባንያዎች የተሳተፉበት ኢትዮ አዲስ የገና ንግድ ትርኢት በሚሊኒየም አዳራሽ በድምቀት እየተካሄደ ነው። አንድ ቀን ብቻ ቀረው። ይምጡ፣ ይሸምቱ፣ ይሸለሙ። ለልጆች ምቹና ንጹህ መጫወቻ ቦታዎች ተዘጋጅተዋል። ለሚወዱት ሰው የገና ስጦታ በጥራትና በአይነት ያገኛሉ። ዛሬ ስጦታውን ለወዳጆ ማስረከብ ከፈለጉ ወደ ሚሊኒየም ይምጡና የሚፈልጉትን ይግዙ። የሀገራችን ተወዳጅ ድምፃውያን በሚሊኒየም አዳራሽ ደምቀው ይታያሉ። ለሚሊኒየም አዳራሽ ንግድ ትርኢት ጎብኚዎቻችን ልዩ ሽልማት ተዘጋጅቷል። ምንድነው ካሉ ውሃ የሆነች ባለ 1000 ሲሲ ቶዮታ አውቶሞቢል፣ ሁለት ጥንዶች ዱባይ ደርሶ መልስ ትኬት ከ4 ቀን ሆቴልና መኝታ ጋር፣ 6 ባለ 40 ኢንች flat screen ቴሌቪዥኖች፣ 6 ቱርክ ሰራሽ ማይክሮዌቭ ስቶቮች፣ ሁሉም ሽልማቶች በየቀኑ የብሔራዊ ሎተሪ ባለሙያዎች ባሉበት በሚሊኒየም አዳራሽ ይወጣሉ። እድለኛውም እዛው ይሸለማል። የመግቢያ ትኬቱ ላይ ስልክና ስሙን በመጻፍ በተዘጋጀው ሳጥን ላይ ያስገቡ። ደንብና ሕግ ተፈጻሚ ይሆናል። አዘጋጅ ደግሞ ጆርካ ኤቨንት ነው። ጊዜውንና ጉልበቱን ቆጥቦ በአንድ አካባቢ ዘርፈ ብዙ ግብአቶችን የሚፈጽሙበት የገበያ ማዕከል ሲያስቡ የት እንዳለ ያውቃሉ? አዲሱ ገበያ አካባቢ ሁሉን በአንድ ላይ ሰብስቦ የያዘው ጃምቦ ቢዝነስ ኮምፕሌክስ ነው። ጃምቦ ሄደው በአማራጭ ከሚገኙት ባንኮች ለግብይት ከሚያስፈልጉትን ገንዘብ ያወጣሉ። ዘለቅ ብለው ለልጆቹ፣ ለባለቤቶ አሊያም ለራሱ ያሻውትን የሚገበያዩበት ቡቲኮችም አሉ። የውበት ሳሎኖችና የሕክምና ተቋማትም በጃምቦ ይገኛሉ። ዘና ማለት ካስፈለገው ጃምቦ ቢዝነስ ኮምፕሌክስ ላይ ካፌና ሬስቶራንት ሁሉ አለ። ሌሎችም አሉ። ኮሌጅም ተከፍቶሎታል። አዲሱ ገበያ ጃምቦ ቢዝነስ ኮምፕሌክስ ጎራ ብለው በአንድ ስፍራ ሁሉንም ያገኛሉ። እንኳን አደረሳችሁ ይላል ጃምቦ ቢዝነስ ኮምፕሌክስ። አጋሮቻችንን እጅግ በጣም ከልብ እናመሰግናለን። እስከ 5 ሰዓት ድረስ አብረውን ቆይታ ያደርጋሉ። አድማጮች እናንተም እስከ 5 ሰዓት ድረስ የገና ዋዜማ ላይ ነው የምንገኘውና እንድትቆዩ በአክብሮት እንጋብዛለን። መንሱሬ ሰላም ነው?
እንዴት ነህ? ደህና ረፈድክ?
ደህና ነው። ዕለተ ሐሙስ ብዬ ጀመርኩና ቀኑ ያደነጋግራልና ሰኞ መሆኑ አንዳንዴ ትላንትና እሑድ አይመስልም ነበርና ትላንት ግን እሑድ ገብተን ነበር እኮ።
ዕለተ ሐሙስ ብለህ ጀመር 4 ቀን ወደፊት። አዎ መቼም ለእግር ኳስ ጋዜጠኛ ስቴዲዮም መግባትም ስራ ነው፣ ከሰዓትም ስራ ነበረ አዲስ አበባ ስቴዲዮም አይደል? አዎ የዛሬው ፕሮግራማችን አብዛኛው ክፍል በዚህ ጨዋታ ላይ ያጠነጥናል። ክቡራትና ክቡራን አድማጮቻችን እንደምን አረፈዳችሁ። ለመላው የክርስትና እምነት ተከታዮች እኔም እንኳን ለገና በዓል አደረሳችሁ እላለሁ። ትላንትና በኢትዮጵያ ፕሪሚየር ሊግ የቅዱስ ጊዮርጊስና መቀለ 70 እንደርታ የአምና ሻምፒዮን ወደ አዲስ አበባ መጥቶ ከቅዱስ ጊዮርጊስ ጋር ተጫውቶ ነበር። ይህንን ጨዋታ የተመለከተ ጨዋታውን የምንፈትሽበት ፕሮግራም እንደሚኖረን ዛሬ በማለዳ በፌስቡክም በቴሌግራም አሳውቀናችሁ ነበር። በሚኖሩን ጥቂት ሰዓታት ደግሞ በመጨረሻ ዛሬ በኤፍኤ ካፕ ሊድስ ዩናይትድ ከአርሰናል ከሊድስ ዩናይትድ ይጫወታልና የማርሴሎ ቢኤልሳ ቡድን ሁልጊዜም ትኩረት የሚፈልግ ነው። ሊድስ አሁንም መሪ ነው ከሁለተኛው ዲቪዚዮን ውስጥ እዛው ሻምፒዮንሺፕ ውስጥ ማለት ነው።
ሊፈትነው ይችላል እንግዲህ።
አዎ ማለት የእሳቸውን ቡድን በዚህ ሰዓት ላይ መናቅ በጣም ከባድ ነው። በዚህ ሰዓት የእሳቸው ቡድን ችግር የሚገጥመው አጨራረሱ ላይ ነው። ዙሩን ይዞር ይዞርና መሪ ሆኖ ሆኖ በመጨረሻ ክሩን መበጠስ አይችልም።
አዎ ዘንድሮ እንግዲህ ፕሪሚየር ሊግ ላይ ናቸው ነበር እኮ አምና እኮ አይደል?
አዎ እና አሁን ዘንድሮ ለሁለተኛ season በሊድስ እድል ተሰጥቷቸው እሳቸውም እሺ ብለው ቀጥለዋል እና ሊድስን ወደ ፕሪሚየር ሊግ የማምጣቱን ስራ አሁንም በበጎ በጥሩ አካሄድ እየመሩት ይገኛሉ። እንግዲህ መጨረሻውን ያሳየን፣ መጨረሻው እንዴት እንደሚሆን በዚህ ላይ ትንሽ የምንለው ነገር ይኖረናል። መቼም ስለ ቢኤልሳ አውራ ካልከኝ ዘላለም እኔ 2 ሰዓትም አይበቃኝም።
አዎ ረጅም ጊዜ አወራ።
በጣም የሚደንቅ የአሰልጣኝነት ህይወት ታሪክ ያላቸው በሊድስም እየሰሩት ያለው ነገር መቼም ዛሬም ነገም ተነገ ወዲያም አንድ አይነት ርዕስ አትጠቀምም እና ብዙ ሊወራለት የሚገባ ነው። ለብዙ አሰልጣኞችም inspiration ናቸው። ብዙዎች ተነሳስተዋል እሳቸውን ብለው እሳቸውን የሚከተሉትን ሐሳብ ተከትለው ትልልቅ ጨዋታዎችን ሲያሸንፉ ስማቸውንም ሲያከብሩላቸው ታያለህ። እንግዲህ እሱ እንኳን ሰፊ ሰዓቱን አይዝም፣ ግን ትላንትና ቅዱስ ጊዮርጊስ ከመቀለ 70 እንደርታ ጋር ባደረገው ጨዋታ 2-1 አሸንፏል። ቅዱስ ጊዮርጊስ ግን ጨዋታውን ያሸነፈው በቀላሉ ቀድሞ በምናውቀው ኃያልነቱ ጨዋታውን ሁሉ በተጽዕኖ ስራ አስገብቶ ግን አይደለም። የመጀመሪያው ግማሽ እንዲያውም ብዙ ድክመቶች የተገለጡበት ነበረ። የቅዱስ ጊዮርጊስ ነገር ደጋፊዎችን እንደሚያሳስባቸው በተለያዩ ርዕሶች ላይ በመጨረሻ እንዲያውም ተቃውሞ የሚያሰሙ ደጋፊዎች ነበሩ። በክለቡ አመራር ላይ፣ በክለቡ አካሄድ ላይ ድምጻቸውን የሚያሰሙ አሉ። በክለቡ የሚወስናቸው ውሳኔዎች ላይ ግን ሜዳ ላይ ያለው ቡድን ትላንትና ማሸነፉ ለደጋፊው ትልቅ ደስታ ሊፈጥር የሚችል ነው። ምክንያቱም ወደ አሸናፊነት መመለስ በነበረበት ሰዓት ላይ ተመልሷል። አሁን ወደ ሐዋሳ እየተጓዘ ነው ቡድኑ። ቀጣዩ ጨዋታ ደግሞ ሐዋሳ ላይ ይሆናል። ከሜዳ ወጥቶ ጎል ማስቆጠር፣ ከሜዳ ወጥቶ ማሸነፍ በጣም አስቸጋሪ በሆነበት በዚህ ሰዓት ላይ በሜዳ ላይ የሚደረጉ ጨዋታዎች ለአዲስ አበባ ክለቦች እዚህ አዲስ አበባ ላይ የሚደረጉ ጨዋታዎችን ማሸነፍ ሁሌም እንደምንለው ዘላለም በጣም አስፈላጊ ነው። ሶስቱ ነጥብ ነው ቁም ነገሩ ትላንትና። ከሶስቱ ነጥብ ውጪ ግን ቅዱስ ጊዮርጊስ ለዘመናት በዚች ሀገር እግር ኳስ ላይ በሚታወቅበት ኃያልነቱ ላይ እንደማይገኝ ሌላ ማረጋገጫ የተገኘበት ነው ብዬ ነው እኔ ማምነው። ስለዚህ በዚህ ጨዋታ ላይ ምንድን ነበረ፣ እንዴት ነበር ፈረሰኞቹ የተጫወቱት?
ምን የሚነግረን ነገር አለ ይሄ ጨዋታ በሚሉት ጉዳዮች ላይ በሰፊው እንወያያለን። አጥቂዎችን አብዝቶ የጎል ዕድሎችን የሚያሳንሰው የሰርጂዮን የአሰልጣኙን 4-4-2 እንፈትሻለን። ከትላንትናው 90 ደቂቃ በመነሳት ማለት ነው። ለአድማጮች ደግሞ ቅዱስ ጊዮርጊስን ወደ ቀድሞ ኃያልነቱ ለመመለስ ምን አይነት ጥረቶች ያስፈልጋሉ? ቅዱስ ጊዮርጊስ በቡድን ግንባታ ሽግግር ላይ ነው ያለው ማለት እንችላለን? የክልል ክለቦችን ጥንካሬ ለመቋቋምና ወደ ሊጉ ቁንጮነት ለመመለስ ፈረሰኞቹ የቡድን ግንባታ አካሄዳቸውን ከቀደመው በተለየ ማሻሻል አለባቸው ወይስ ችግሩ ያለው በሂደቱ ላይ ሳይሆን በአፈጻጸሙ ላይ ነው? በትላንቱ ጨዋታ ላይም ያላችሁን ሐሳብ አካፍሉን ብለን እነዚህን ሐሳቦች አግኝተናል። ምናሴ ዮሐንስ እንዲህ አለን። ቅዱስ ጊዮርጊስ ኢትዮጵያ ውስጥ ከማንም ጋር የማይወዳደር ምርጥ ስብስብ አለው ይመስለኛል። አሰልጣኙ ያልቻለው ወደ አሸናፊነት ስነ ልቦና ቡድኑን መመለስና መንፈሳዊ ጥንካሬያቸውን ማስተካከል ነው። ከዚህም ውጪ ግን ቡድኑ ወደ ጥንካሬው ከተመለሰ ለማንም እጅ የማይሰጥ ቡድን ነው። ደስታና ሃይደር ጥሩ ነበሩ፣ ትንሽ መሻሻል ቢቀራቸውም ብቻ ሁሉንም ጊዜ ይፈተዋል ብሎናል። ወሰን ነጌክ ደግሞ በፍጹም ሽግግር ላይ አይደለም። ሽግግር ማለት እኮ አንድን ቡድን ሳይፈርስ ተተኪን ማምጣት፣ ለረጅም ጊዜ ቡድኑን ሲያገለግሉ የነበሩ ተጫዋቾችን ሳይለቁ ለረጅም ዘመናት የሚያገለግሉ ወጣቶችን ማምጣት ነው። በተጨማሪም የክለብ ባህል አሸናፊነት የሚያውቁ የአካዳሚ ውጤት የሆኑ ተጫዋቾችን ወደ ዋናው ቡድን በማሳደግ እንጂ ሰርገኛ መጣ በርበሬ ቀንጥሱ አይነት ነገር አይደለም። የቅዱስ ጊዮርጊስ ነገር እንደዚህ ሆኗል። ለምሳሌ ባርሳ ዣቪንና ኢኔስታን ለመተካት ያስፈረማቸው ወጣቶች አርቱር ኩቲኖና ዲዮንግን የመሳሰሉት ነው። ይህ ስለ መተካካት ነው አድማጫችን የሚያወራው። ሽግግር ማለት ይሄ ነው። ቅዱስ ጊዮርጊስን አሁን ሽግግር ላይ አይደለም የሚል ነው የአድማጫችን ወሰን አቋም። ማይክ ጥበቡ ደግሞ የቅዱስ ጊዮርጊስ ትልቅ ችግሩ ያልተፈታው የሽግግር ሁኔታው ነው ይላል። ይሄ ደግሞ መለስ ሲልና በተቃራኒው ሐሳብ የሚመጡት ተጫዋቾች በአብዛኛው ለተከታታይ ዓመት ለማገልገል የሚመጡ ሳይሆኑ ጊዜያዊ ችግሮችን እንዲቀርፉ ታስቦ የሚመጡ ናቸው። በተለይ የውጭ ተጫዋቾች ላይ ያለው ትልቅ ክፍተት አለ። እስካሁንም የመጡ ተጫዋቾች ብቃት ኖሯቸው ለብዙ ጊዜ አንመለከታቸውም ከአንድ ሁለት ተጫዋቾች በስተቀር እና የሀገር ውስጥም ተጫዋቾችም ቢሆኑ በቡድን ውስጥ ልዩነት ከመፍጠር ይልቅ በጉዳትና በሕክምና የሚያጠፉት ጊዜ ይበልጣል። እናም አዲስ ቡድን ለማደራጀት የተሰራ ስራ የለም ብዬ አስባለሁ ይላል አድማጫችን ማይክ ጥበቡ። አስተዳደሩና ቦርዱን ይወቅሳል። እዚህ ጋር ሙሉጌታ ግርማ ደግሞ የሀገር ውስጥ ኳስ መመልከት ከተውኩኝ ረጅም ጊዜ ሆነኝ። 1989 ዓመተ ምህረት በፊት በነበረው የአዲስ አበባ ሊግ ማራኪ ነበር። ተዘዋውሮ መጫወት ወቅቱን ያልጠበቀ ነው ሲባል ሰሚ ጠፍቶ ኳሳችን ሞት አፋፍ ላይ ነው ያለው። ተጫዋቾቹ ልምምድ ከመስራት ይልቅ ጉዞ ላይ ያሳልፋሉ። አይረፍድባቸውም፣ አይፈረድባቸውም። የውጭ ኳስ ተመልካች ሆንን። ኳሳችን ሜዳ ውስጥ አሰልቺ ነው። ከምር መንገድ ዳር የሚጫወቱ ህጻናት ውበት ያለው እግር ኳስን ይጫወታሉ ብሎናል። ትንሽ ከርዕሱ ወጣ ብሏል። ይሄን ሐሳብ ሲሰነዝር ሙሉጌታ ግርማ ወደ ስቴዲየም እንኳን ተመልካች በብዛት መጥቶ ነበረ። ግን በዚህ የውድድር ዘመን ከቲኬት ጭማሪና ቲኬቱ ከሚገዛበት ስርዓት፣ ይሄ ዘመናዊ ስርዓት ነው እርግጥ፣ ግን ከስርዓቱ አዲስነት አንጻርና ከአንዳንድ የማይመቹ ሁኔታዎች ምክንያት ይመስላል ስቴዲየሙ እንደ ወትሮ ጥቅጥቅ አይልም ያለው። ኢትዮጵያ ቡናም ሲጫወት እንደዛ ነበር። በተለይ ደግሞ ጨዋታዎች ሲጀምሩ አስተውለሃል? ጨዋታዎች ሲጀምሩ የመጀመሪያው 10 ደቂቃ እንደዚህ አካባቢ ወይ ጨዋታ ሊጀመር አካባቢ ባለው ጊዜ ስቴዲየም ባዶ ነው የሚሆነው። እንደ በፊቱ ጥቅጥቅ ብሎ አይሞላም።
የሚገርም ደግሞ እኮ ውጪ ራሱ ብዙ ተመልካች ነው ያለው።
አዎ፣ ይህንን ነገር ክለቦች መፍታት አለባቸው። ሁለቱ ክለቦች በተለይ ቅዱስ ጊዮርጊስ ኢትዮጵያ ቡናን የሚመለከት ስለሆነ የዚህ የቲኬት ዋጋ ጭማሪ ጉዳይም በክለቡ ደጋፊዎች በኩል ተቃውሞ ይሰማል በሁለቱም በኩል። ብስራት ስፖርት ደግሞ ቲኬት መጨመሩን ዋጋ መጨመሩን አይቃወምም። ነገር ግን የጭማሪው መጠን ላይ ግን ክለቡ ከደጋፊዎች ጋር ቢነጋገርበት መልካም ነው የሚል አቋም ነው ያለን። በእጥፍ እጥፍ በአንድ ጊዜ ስትጨምር እጅግ በጣም ብዙ ደጋፊዎችን እንዳይገቡ ልታረጋቸው ትችላለህ። ግን ዋጋ መጨመር አለበት፣ ደጋፊውም መጨመር የለበትም ብሎ የሚያስብ አይመስለኝም። ግን የጭማሪው መጠን ይመስለኛል ዘላለም ቅሬታ እየፈጠረ ያለው በሁለቱ ክለቦች በኩል፣ በሁለቱ ክለቡ ደጋፊዎች በኩልና በዚህ ጉዳይ ላይ መነጋገር የሚያስፈልግ ይመስለኛል ደጋፊዎችና የክለብ ኃላፊዎች። ምክንያቱም ዛሬ ስንት ዓመት በነበረው ዋጋ መቀጠል አይቻልም፣ ሁሉ ነገር ስለተወደደ የክለቦቹም ወጪ እንግዲህ professional ክለቦች አይደሉም እነዚህ ክለቦች ማለት በራሳቸው ገቢ የሚተዳደሩ አይደሉምና በሌላ በጀት ነው ያሉት። ይሄ ነገር ደግሞ ሁለቱንም ደጋፊዎች ሊያሳስብ የሚገባ ነው። ሲያሳስብም እናያለን አይደለ? በምን መሰረት ላይ ነው እነዚህ ክለቦች የቆሙት የሚለው እና እንደምንም ክለቦቹ በራሳቸው ገቢ ራሳቸውን ችለው እንዲቆሙ እና በአስተማማኝ ሁኔታ ላይ እንዲመሰረቱ ለወደፊቱ ለማድረግ ከተፈለገ ደግሞ የገቢ ምንጮችን ማስፋት ነው እና የስቴዲየም ቲኬት ዋጋም በዛ ባነሰ ዋጋ መቀጠል አይችልም እንደኔ እምነት። ግን ጭማሪው ደግሞ በአንድ ጊዜ ደግሞ በጣም የገነነ ጭማሪ ከተደረገ ያ ደግሞ ሌላ ችግር ነው።
ማሸሽ ይሆናል ደጋፊ።
ስለዚህ በመካከል ሚዛኑን ጠብቆ አዎ ከደጋፊዎች ጋር ችግሩን ተነጋግሮ ሁሉ ነገር ባለበት የእድገት ደረጃ ማለት ነው የጭማሪ ደረጃ ሁሉም ነገር inflate ስላደረገ ከዛ አንጻር ምን መደረግ አለበት በሚለው መነጋገር ይኖርባቸዋል። በዚህ አምናለሁ። ግን ትኬቱ ከነጭራሹ መጨመር የለበትም በሚለው እኔ እንደኔ ሐሳብ መንሱር በነፃ ስለሚገባ ነው እንዳለባል።
አይ መወያየት ይሻላል።
አዎ በጣም ውድ አይደረግ እንጂ መጨመሩ ተገቢ ነው ብዬ ነው እኔ ማስበው።
አዎ
ለክለቦቹም ለሁለቱም ክለቦችም ሲባል ማለት ነው።
አዎ
የፋይናንስ ችግሩ ስር የሰደደ ነው። ዘላለም የሚወራም አለ ማይወራም አለ ስንት ነገር አይደል? ለሚዲያ አንዳንዶች ይሄን ለሚዲያ እንዳታበቃው ብለው የውስጥ ሚስጥራቸውን ይነግሩሃል። ለሚዲያ አታብቃው ከተባልክ አታበቃው፣ አለበለዚያ የዛን ምንጭህን ክብር ነው የምታጣው አይደል? ለሚዲያ የሚወራውንም አይነግርህም በኋላ።
አለ።
እና ያሉት የፋይናንስ ችግሮች ለደጋፊዎች በግልጽ መነገር አለባቸው። ክለቦቹ ያሉባቸው የሄዱባቸው ያሉ ችግሮችና ያሳለፉት ያሉት ፈታኝ ጊዜ ከፋይናንስ አንጻር ማለት ነው እና ደግሞ መጪውንም ጊዜ ታሳቢ ያደረገ ውይይት ቢደረግበት መግባባት የሚቻል ይመስለኛል ዘላለም።
አዎ ትናንትናም
እና በጣም ግን ይሄን ሳታደርግ በጣም ሰቅለህ ዋጋ ስትጨምር ይሄ ደግሞ ደጋፊውን
አዎ
ከአቅሙ በላይ ሊሆንበት ስለሚችል ያ ደግሞ ተገቢ አይደለም።
ከጨዋታ በኋላም እኮ ደጋፊዎች ያው በመዝሙርም ቅሬታቸውን ሲያቀርቡ ነበር። አሁን እንነጋገር የዋጋውን ነገር እያሉና
አዎ ሲባል እንደዛ ሲባል ይሄ ብቻ ሳይሆን በማህበራዊ ሚዲያው ላይም እኮ ታያለህ። በግልም ደጋፊዎች ይነግሩሃል። ከሁለቱም ደጋፊዎች በግል በኩል አሁን በትሪቡን የሚገቡ ደጋፊዎች የዋጋው ጭማሪ ጭንቅላት የሚያስይዝ ነው። ምክንያቱም ምንም አይነት የተለየ ምቾት አይሰጥም ትሪቡን ስለተቀመጥክ ማለት ነው። ምንም የተለየ ነገር እንዲያውም የዓመት ቲኬት ገዝተህ ቦታ ሁሉ በትልቅ ጨዋታዎች ላይ በሌላ ሰው ተይዞ ተነሳ አትነሳ ተነሳ አትነሳ ሙግት ሁሉ አለ።
የተለየ ነገር የለም እኮ።
አዎ የመጋነን የተጋነነ ጭማሪ ሊሆን ይችላል። እዛ ላይ መነጋገር ያስፈልጋል ብዬ ነው የማስበው። ማይክ ጥበቡ ደግሞ ቅዱስ ጊዮርጊስ ቆይ ሌላ ላንብብ ይቅርታ። አሙር ቪቫ ዛኪ ደግሞ የዘወትር አድማጫችሁ ከፉሪ ነኝ ይላል። እንዴት አረፈዳችሁ? ትላንትና ክለቤ ቅዱስ ጊዮርጊስ በማሸነፉ ደስ ብሎኛል። ሽግግር ላይ ነው ማለት ግን ለእኔ ይከብደኛል። የክልል ክለቦችን ለመቋቋም እኔ እንደሚመስለኝ ተከላካዩን ማስተካከል፣ አጥቂውንም ሳላ ከሌለ እንደምናየው ሲቸገር ስለምናየው እሱንም ማጠናከር ያስፈልጋል። ክለቡ አማካዩም እንደዛው፣ በአጠቃላይ ብዙ ድክመቶች አሉበት። እናም ቡድን ግንባታው ላይ መስራት አለብን እላለሁ ይላል። አንድ አድማጫችን ደግሞ ከዚህ የተለየ ርዕስ ግን ከዳኝነት ጋር የተያያዘ ጥያቄ ጠይቆናል። ኤፍሬም ሰይድ ከአፋር ብሎ ነው የላከልን። አሰልጣኝ ነኝ ይላል። በ VAR በሚዳኙ እግር ኳስ ጨዋታዎች ላይ የቡድን ሀ ተከላካይ በራሱ ፍጹም ቅጣት ምት ሳጥን ውስጥ በእጁ ኳስ ነክቶ የቡድን ለ ተጫዋቾች ፍጹም ቅጣት ምት እንዲሰጣቸው እየጠየቁ ቡድን ሀ ኳሱን ይዞ ሄዶ ቡድን ለ ላይ ጎል አስቆጠረ እንበል። ቡድን ሀ የነካውን ፍጹም ቅጣት ምትን በ VAR ሲታይ ፍጹም ቅጣት ምት ነው ተብሎ ተሰጠ። ጥያቄ ፔናልቲው ወይም ፍጹም ቅጣት ምቱ ይገባል ወይ? አንድ ሁለት ቡድን ሀ ያገባው ጎል ይጸድቃል ወይ የሚል ነው። ይሄ በጣም ቀላል ጥያቄ ይመስለኛል። የ VAR ን በዓለም ላይ የሚሰራበትን ፕሮቶኮል ከተመለከትክ በመጀመሪያ VAR ምንድን ነው? Video assistant referee ነው። ረዳት ዳኛ ነው። ዳኛ የሚደገፍበት ነው። እና ዋናው ነገር የተሳሳቱ ህገወጥ የሆኑ ውሳኔዎችን ተከትሎ ቡድኖች የተለየ advantage እንዳያገኙ ማድረግ ነው። ስለዚህ እዚህኛ ፍጹም ቅጣት ምት በእጁ ተነካ እንበልና የፍጹም ቅጣት ምት የሚያሰጥ እጅ በእጅ የተነካ ሁሉ ፍጹም ቅጣት ምት ግን አያሰጥም። አሁን ደግሞ የበለጠ ይኸውልህ ይሄንን ፊፋ የበለጠ እያጠናከረው መጥቷል።
እያሻሻለው
የሀገራችን እግር ኳስ ቤተሰቦች የበለጠ ይሄንን መረዳት ያስፈልጋቸዋል። የእጅ ተነክቶ ጎል ከተቆጠረ ልክ ነው፣ ጎሉ በ VAR ይሻራል በእጅ ስለተነካ። ምንም አይነት የእጅ involvement ካለው ከጎል ጋር ይሄ ጨዋታ የሚቀይር ነገር ስለሆነ፣ የውጤት የሚቀይር ነገር ስለሆነ ይሄንን አሁን ጎሉን ይሽሩታል። ነገር ግን እጅ የነካ ሁሉ ፍጹም ቅጣት ምት ሳጥን ውስጥ እጅ የነካ ሁሉ ፍጹም ቅጣት ምት ሊሰጥበት ይገባል የሚል ሕግ የለም። እና የስፖርት ቤተሰቡ እዚህ ላይ አጽንኦት መስጠት አለበት። ዘላለም ፊፋ የሚያየው እጅህን የሰውነት አካል አድርጎ ነው አይደለም?
ነው የታደርገዋል።
ነው። የት ታደርገዋለህ? ወይ ኪስ የለው፣ ኪስ ውስጥ እጅህን ከታ ትጫወት፣ ማሊያው ኪስ የለው። የእጅህ ተፈጥሯዊ ሁኔታ ነው እዚህ ጋር የሚወስነው። በእጅህ ኳሱን ተጫውተኸዋል ወይ? እጅህ ከተፈጥሯዊ አቋቋሙ ውጪ ተንቀሳቅሶ ኳሱን ነክቷል ወይ? ይሄ ፍጹም ቅጣት ምት እንጂ ፍጹም ኳስ በተነካ ቁጥር ግን ፍጹም ቅጣት ምት ነው አይባልም። መቼም የአውሮፓ እግር ኳስ በቅርብ እየተቀረጸ በካሜራ ስንት ነገር አይተናል አይደል? ግን ለምን እንደሆነ አላውቅም። እዚህ ላይ ትኩረት እናበዛለን እና አሁን አሰልጣኝ ኤፍሬም ሰይድ ከአፋር እንደላከልን ይሄን ጥያቄ ፍጹም ቅጣት ምት ሳጥን ውስጥ እጅ ተነካ ተብሎ ሌሎች ተጫዋቾች አረ እጅ ተነክቷል ብሎ እጅህን ልታነሳ ትችላለህ። ከዛ ውጪ ግን ጨዋታው እየቀጠለ ከሆነ በእኛ ሀገር እንጂ በሌላው ሀገር ይቀጥላሉ፣ ይጫወታሉ። ከዳኛ ጋር ይነታረኩ። ዳኛው ጋር ለተወሰነ ለሰከንድ ብቻ የሆነ ነገር appeal ያደርጉና ከዛ ወደ ጨዋታቸው ነው የሚሄዱት። ይሄ የመሆን እድሉ በጣም ጠባብ ነው ልልህ ነው። ግን ቢሆን እንደዚህ ቢሆን ፍጹም ቅጣት ምቱ በ VAR ታይቶ የሚያሰጥ ከሆነ አርቢትሩ ፍጹም ቅጣት ምት ይሰጥና ጎሉን ይሽረዋል። ቅድም እንዳልኩ በህገ ወጥ መንገድ ማለት ደንቡ በማይፈቅድ መንገድ ቡድኖች advantage እንዲያገኙ መደረግ የለበትም ነው የ VAR አንዱ ሐሳብ። ሁሉ ነገር በህጉና በጨዋታው ደንብ መሰረት ነው መሆን ያለበት። ጎልም ከተቆጠረ በዛ፣ ጎልም ከተሻረ እንደዛው። ለዛ ነው ያንን assist ለማድረግ ለመርዳት ነው VAR እንጂ VAR በራሱ ዳኛ አይደለም። VAR assistant referee ነው። እንደዛ አይቶት ራሱ የመሃል ዳኛው አርቢትሩ ደግሞ ውሳኔ መወሰን መብት አለው። አሁንም በፊፋ ፕሪሚየር ሊግ ላይ ነው ትንሽ ያንዛዙብን። የእንግሊዝ ፕሪሚየር ሊግ ላይ አንዛዝተውታል። አርቢትሩ ሳይሆን የሚወስነው VAR ላይ ያለው ዳኛ ነው የሚወስንልህ። እሱ ይነግረዋል። ከዛን yes ነው ይላል። ሌሎቹ ግን ሜዳ ዳር ላይ ሄዱና ራሳቸው አይተው ራሳቸው ይወስናሉ። ይኸው ተመልከተው ይባላል፣ ያስተካክሉለታል። ከዛ ከ VAR ማዕከሉ ሄደው ያሉ እንደዛ ነው። ስለዚህ አድማጫችን መልሶ የተመለሰልህ ይመስለኛል። ቅዱስ ጊዮርጊስ ብዙ ነገር ይቀረዋል ይላል። የመጨረሻውን አስተያየት ላንብብ። ሳሙኤል ቶሎሳ ፈጣን ሽግግር፣ ፈጥኖ ደግሞ ኳስን መልሶ መንጠቅ፣ ፈጥኖ ማጥቃት፣ እነዚህን ነገሮች እየሰራ አይደለም፣ መሰረታዊ ችግሮቹ ናቸው። ግን ብንሸነፍ ኖሮ ዳኛው የከለከለን ሁሉም ሁለት ፍጹም ቅጣት ምቶች ብሎ ጥያቄ ምልክት ጥያቄ ምልክት ያደርግና ብቻ ይቅር ብቻ ይቅር ብሎ አልፎታል። አዎ እንግዲህ ብንሸነፍ አለ።
ሰበብ
አዎ ሁል ጊዜ የደጋፊዎች ባህሪ ይሄ ነው። በአምላክ ቀይ ካርድ ሲያሳይ ደግሞ ስቴዲየሙ አጨበጨበ አይደል? አላጨበጨበ? የጊዮርጊስ ቅዱስ ጊዮርጊስ ደጋፊዎች ሁሉ ነገር ላንተ favor ሲያደርግ ውሳኔ ደስ ይሰኛል። አንተ የምትፈልገው ነገር ሳይወሰን ነው ቅር ትሰኛለህ። ይሄ ደጋፊዎች ባህሪ ነው። እንግዲህ ወደ ርዕሱ እንገባለን። እንግዲህ አድማጮቻችን ከ175,000 በላይ like ባለው የፌስቡክ ገጻችን በኩል መልእክት አስተያየቶቻችሁን ልትልኩልን ትችላላችሁ። እስከ 5 ሰዓት አብረን ነን።
አድማጮቻችን አብራችሁ ስለምትሆኑ ደግሞ ከልብ እናመሰግናለን። ካፍታ ቆይታ በኋላ እንመለሳለን። ይህ ብስራት ስፖርት ነው።
ይህ የ2019 ሞዴል ኪያ ዘመናዊ መኪና እድለኛውን እየጠበቀ ነው። ታዲያ እድለኛ ለመሆን የዕጣ ቁጥሮን ይዘዋል? ካልያዙ ፈጥነው የዚህ አጓጊ ሽልማት እጩ ይሁኑ። ምን ይሄ ብቻ፣ 5 የልብስ ማጠቢያ ማሽኖች፣ 50 smart ሞባይል ስልኮችን ከሞባይል ካርድ ስጦታ ጋር አዘጋጅተን እንጠብቆታለን።
ብዙዎች ወጋገን ባንክ ባዘጋጀው ከወጋገን ይቀበሉ፣ ከወጋገን ይመንዝሩ፣ በወጋገን ይሸለሙ መርሃ ግብር ከዘመድ ወዳጅ በዳሃብሺል፣ ዌስተርን ዩኒየን፣ መኒግራም፣ ሪያ፣ ኤክስፕረስ መኒና በሌሎችም የሐዋላ ድርጅቶች በኩል ከውጭ ሀገር የተላከላቸውን ገንዘብ ከወጋገን በመቀበልና የውጭ ሀገር ገንዘብ በባንካችን በመመንዘር የሽልማት ዕጣ ቁጥራቸውን ይዘዋል። እርሶም እስከ የካቲት 3 የሽልማት ዕጣ ቁጥሮን ያዙ። የሽልማት ቁጥሩ አገልግሎቱን ሲያገኙ በሞባይል ስልኮ ይደርሱታል። የተላከሉትን ገንዘብ በተደጋጋሚ ሲቀበሉና የውጭ ሀገር ገንዘብ በባንካችን ሲመነዝሩ ተጨማሪ የሽልማት ዕጣ ቁጥሮችን ያገኛሉ። ከወጋገን ይቀበሉ፣ በወጋገን ይመንዝሩ፣ በወጋገን ይሸለሙ። ወጋገን ባንክ የብልጽግናው አጋር።
ከምንጩ ነው ከተራራው ስር ከምንጩ ፍቅር ውሃ ተወዳጅ ጥም ቆራጩ።
በፍቅር ነው በንጹህ ልበ ብዙ።
ከአረንጓዴው መሬት ከተራራው ስርስር የተጠማ ሊያርስ ፈልቆ ወጥቷል ፍቅር። ንጹህ እንደ ፍቅር ብሩህ እንዳገሬው ይሁን ሕይወታችን ይድረስልን ወሬው። ፍቅር ውሃ፣ ፍቅር ውሃ፣ ፍቅር ለተጠማ።
ወዴት ነው የምትወስደኝ እባክህ?
እንቁላል ፋብሪካ አደባባዩ ፊት ለፊት ወደሚገኘው እምቢልታ ሆቴል በእርግጠኝነት ትወጂዋለሽ።
ያን ያህል?
ለትራንስፖርት ምቹ ቦታ ላይ መገኘቱ፣ የመዋኛ ገንዳ፣ የተሟላ ዘመናዊ ጂምናዚየም በማይታመን ዋጋ፣ አረፍ ብሎ ለማውጋት ምቹ መኝታ ቤት።
ይህ ሁሉ በአንድ ቦታ?
መቼ ብቻ እንደደረስን የሚገርም ብፌ አለ። በቃ ማጣጣም። ደግሞ በእምቢልታ ሲኒማ ጥርት ያለ ምስል፣ ኩልል ያለ ድምፅ፣ ደረጃቸውን የጠበቁ የሀገራችን ፊልሞች በ8፣ በ10፣ በ12 እና በ2 ሰዓት ይዘው ይጠብቁናል።
በእናትህ አስቀድመን ቦታ እንያዝ። ልደውል?
ያዥ በ011 275 8757 ወይም በ011 275 87 87 ይደውሉ። እምቢልታ ሆቴልና ሲኒማ።
በየጊዜው አዳዲስ የቢዝነስ አማራጮችን ለእርሶ ይዞ የሚቀርበው አዲስ እይታ በንግድና ኢንቨስትመንት ዙሪያ የማማከር አገልግሎት አሁን ደግሞ የተለያዩ ጥራት ያላቸው ሻማዎችን በማምረት ለገበያ አቀረበ። እይታ ሻማ ስሙን የመሰለ በጥራት የቀረበ እይታ ሻማ ረጅም ሰዓታት መብራት የሚችሉ ለየትኛውም ዝግጅት የሚሆኑ ልክ እንደ ስሙ ለእይታ ያማረ ጨለማን ያባረረ እይታ ሻማ በማንኛውም ጊዜና ቦታ ቦግ ብሎ ያሳያል። እይታ በሁሉም ቦታ የሚስማማ እይታ ሻማ በተመጣጣኝ ዋጋ ቀርቧል። በየትኛውም የመሸጫ መደብር ያገኙታል። ማከፋፈል ለምትፈልጉ በ0978 21 21 21 ላይ ይደውሉ። እይታ ሻማ። እይታ የሻማ ማምረቻ ኃላፊነቱ የተወሰነ የግል ኩባንያ። እይታ ሻማ።
ለሰው ልጅ ከአንድ ቦታ ወደ ሌላ ቦታ መንቀሳቀስ ከፈጣሪ የተሰጠው የተፈጥሮ ጸጋ ነው። ታዲያ ይሄ ተፈጥሯዊ ፍላጎቱ እንዳይገደብ ተራራውን እየናደ፣ ወንዙን እያቋረጠ፣ አየሩን እየቀዘፈ ካሰበበት ይደርሳል፣ ከወጠነበት ይውላል። ራይድ የትራንስፖርት ቴክኖሎጂ የጊዜ ጉዳይ ተመልሶ አይመጣምና ራይድን በመጠቀም ያሻዎትን ይከውኑ። 8294 ብለው ቢደውሉ የጥሪ ማዕከላችን ባልደረቦች ቀና መስተንግዶን የተላበሱ በአቅራቢያው የሚገኙ አሽከርካሪዎችን በደቂቃዎች ውስጥ ያገናኙዎታል። ምቾቶ ተጠብቆ ይሁነኝ ያሉት ቦታ ለመድረስ ራይድን ይዘዙ። ሌላም አለ። Google Play Store ወይንም Apple Play Store ን በመጠቀም Ride Passenger ET የሚለውን application ወደ ስልኮ ይጫኑ። 8294 ፈጣን አማራጭ። ራይድ የ hybrid design የንግድ ምልክት ነው። ራይድ።
አምስተኛው ኢትዮ አዲስ የገና ንግድ ትርኢትና ባዛር በሚሊኒየም አዳራሽ የጆርካ ምርጦች የመድረክ ፈርጦች አሰላለፍ ሾልኮ ወጥቷል። ሚካኤል በላይነህ፣ ሸዋንዳኝ ኃይሉ፣ ዳዊት መለሰ፣ ጸጋይ እሸቱ፣ ጃሉድ፣ አቤል ሙሉጌታ፣ ሄለን በርሄ፣ ጀረኛ ሽፈራው፣ ዮሐና፣ ያሬድ ነጉ፣ ልዑል ኃይሉ፣ እሳቱ ሰዓት፣ በኃይሉ ማታ ማታ፣ ትምኒት ወላይ፣ እግቱ፣ እስካትናቲ፣ ሳሚጎ፣ ቴዲዮ፣ ሚኪ ጎንደርኛ፣ ለምለም ኃይለ ሚካኤል እና በርካታ ድምፃውያን በዘመናዊ ዳንሰኞች ታጅበው አጀብ ነው። ሌላ ጥብቅ መረጃ ከሚሊኒየም አዳራሽ ዱባይ ቅርብ ነው።
የመግቢያ ትኬቱ እጣ አለው። ሁለት ጥንዶች 4 ቀን አልጋ ተችለው ዱባይ ሽርሽር፣ በየቀኑ 40 ኢንች ቲቪ፣ በየቀኑ ስቶቭ፣ ዘመናዊ ውሃ የሆነች መኪና ሽልማት አለው። ኢትዮ አዲስ የገና ንግድ ትርኢትና ባዛር፣ ስልክ 0988080808 0974070707 ጆርካ።
ጊዜውንና ጉልበቶን ቆጥበው በአንድ አካባቢ ዘርፈ ብዙ ግብይቶችን የሚፈጽሙበት የገበያ ማዕከል ሲያስቡ የት ይታወሶታል? ለኔ አዲሱ ገበያ አካባቢ ሁሉን በአንድ ላይ ሰብስቦ የያዘው ጃምቦ ቢዝነስ ኮምፕሌክስ። ጃምቦ ሄጄ በአማራጭ ከማገኛቸው ባንኮች ለግብይት የሚያስፈልጉኝን ገንዘብ አወጣለሁ። ዘለቅ ብዬ ለልጆቼ፣ ለባለቤቴ አሊያም ለራሴ ያሻኝን የምገበያይበትን ቡቲኮች አግኝቻለሁ። የውበት ሳሎኖችና የሕክምና ተቋማትም በጃምቦ ይታዩኛል። ዘና ማለት ካስፈለገኝ ጃምቦ ቢዝነስ ኮምፕሌክስ ላይ ካፌና ሬስቶራንቱ ከትሞልኛል። ምን ይሄ ብቻ፣ የምማርበት ኮሌጅም ተከፍቶልኛል። እናማ ጃምቦ መጥቼ ምን አጥቼ ሁሉን አግኝቼ። አዲሱ ገበያ ጃምቦ ቢዝነስ ኮምፕሌክስ ጎራ ብላችሁ ያሻችሁን በአንድ ስፍራ አግኝታችሁ ጃምቦ እያለ የትም አንሄድም ይሆናል መልሳችሁ። ጃምቦ ቢዝነስ ኮምፕሌክስ እንኳን አደረሳችሁ።
እንኳን ለበዓለ ገናው በሰላም አደረሳችሁ። እንደተለመደው የበዓል ቅናሽ በሽበሽ ከሸዋ ሾፒንግ ሴንተሮች በአራቱም አቅጣጫ በሁሉም ቅርንጫፎች ከታህሳስ 22 እስከ ታህሳስ 28 ጎራ ሲሉ አንደኛ ደረጃ ሀቱን የሱፍ ዘይት 5 ሊትር በ399 ብር ከ90፣ 3 ሊትር በ239 ብር ከ90፣ 1 ሊትር በ79 ብር ከ90፣ የሀበሻ ዶሮ በፍሬ ትንሹ በ154 ብር ከ90፣ የሀበሻ ዶሮ በፍሬ ትልቁ 193 ብር ከ90፣ የፈረንጅ ዶሮ በኪሎ በ123 ብር ከ90፣ አንደኛ ደረጃ ዱቄት 5 ኪሎ 133 ብር ከ90፣ 3 ኪሎ 79 ብር ከ90፣ የዳቦ እርሾ 500 ግራም በ87 ብር ከ90፣ አይብ ግማሽ ኪሎ በ57 ብር ከ90፣ ቱርክ ሰራሽ ዘመናዊ ዳቦ መጋገሪያ በ2999 ብር፣ እንዲሁም ለበዓሉ የሚሆኑ መጥበሻና ቅመማ ቅመሞችን በቅናሽ ያገኛሉ። ሸዋ ሾፒንግ ሴንተር መልካም በዓል። ሸዋ።
አድማጮቻችን ብስራት ስፖርትን እየተከታተላችሁ ነው። ዕለተ ሰኞ የዋዜማ ፕሮግራማችን ወደ እናንተ እየደረሰ ነው። እስከ 5 ሰዓት ድረስ አብረናችሁ ቆይታ እናደርጋለን። ሌላው የብስራት ስፖርት አጋራችን ሸዋ ሾፒንግ ሴንተር ነው። ሁሌም የበዓል አጋሩ የሆነው ሸዋ ሾፒንግ ሴንተር እንኳን ለገና በዓል በሰላም አደረሳችሁ እያለ እንደ ሁልጊዜው በሁሉም ቅርንጫፎቻችን ከፍተኛ ዋጋ ቅናሽ አድርጎ እየጠበቃችሁ ነው። ከታህሳስ 22 እስከ ታህሳስ 27 ድረስ የሚቆይ ልዩ የገና በዓል ቅናሽ አድርጓል። እንግዲህ በዚህ ቅናሽ ሄዳችሁ ሸዋ ሾፒንግ ሴንተር መጠቀም ነው። አንደኛ ደረጃ የቱርክ ሀቱን የሱፍ ዘይት 5 ሊትሩ 399 ብር ከ90 ነው። 5 ሊትሩ 239 ብር ከ90፣ 1 ሊትሩ ደግሞ 79 ብር ከ90 ነው። የአበሻ ዶሮ በፍሬ ትንሹ 154 ብር ከ90 አለ። የአበሻ ዶሮ በፍሬ ትልቁ 193 ብር ከ90 ነው። የፈረንጅ ዶሮ በኪሎ 123 ብር ከ90 ነው። እንግዲህ ሽንኩርትም 10 ብር ከ90 አለ። ቲማቲምም 10 ብር ከ90 ይሸጣል። እንዲሁም ለበዓሉ የሚሆኑ የተለያዩ ቅመማ ቅመሞች ይገኛሉ። ሸዋ ሾፒንግ ሴንተር ለእርሶ ሁሌም ይበልጥ እየቀረበ የሚገኝ ነው። በዓሉ የሰላም የጤና ይሁንላችሁ ብሏል። አጋሮቻችንን ከልብ እናመሰግናለን። ትላንትና ቅዱስ ጊዮርጊስ ከመቀሌ 70 እንደርታ በአዲስ አበባ ስቴዲየም 9 ሰዓት ላይ ጨዋታቸውን አድርገው ነበር። የስድስተኛ ሳምንት የመጨረሻው ጨዋታ ነበር ይሄ መርሃ ግብር። በዚህ መሰረት እንግዲህ ቅዱስ ጊዮርጊስ 2-1 ማሸነፍ ችሏል። አሁንም ቅዱስ ጊዮርጊስ ገና ነው ማለት እንችላለን። የመጀመሪያው አጋማሽ በተለይ ምን እንዳየን ሳናቅ ነው ጨዋታው የመጀመሪያው አጋማሽ ያለቀ። ሁለተኛው አጋማሽ ትንሽ ጉጉቶች በጣም ambition ነበሩ ጎል ለማግባት ሁሉም ተጫዋቾች ማለት እንችላለን። መቀሌም ያው ወደፊት ለመጠጋት ፍላጎት ያለው አይመስልም ነበር በእንቅስቃሴ። በኋላ ሁለተኛው አጋማሽ ላይ እንደው የሃይደር ሸረፋ ጥሩ መሆን ሲጀምር ትንሽ ክለቡ መነቃቃት እንዳሳየ ተመልክተናል። ሁለተኛው አጋማሽ ላይ የሱ ኳሶችም ወደ ጎልነት ተቀይሯል። በተለይ ያው ጎል ባያስቆጠርም በእንቅስቃሴ ጥሩ የነበረው ትላንትና ከሌሎች ቀናቶች ጌታነህ ከበደ የተሻለ ነበረ። ድንቅ ኳሶችን አቀብሏል። ሁለት ኳሶችን ጌታነህ ድንቅ ኳስ ለሳላዲን ሰጥተው የመጀመሪያውን ሳላዲን ጎል አስቆጠረ። እንደገና ደግሞ ሃይደር ሸረፋ ሰንጥቆ የሰጠውን ኳስ ለጌታነህ ተሻገረለት። ጌታንም ለአቤል ሰጠው። አቤልም እንዲሁ ሁለተኛ ቆንጆ ጎል አስቆጠረ። ከጎሉ መቆጠር በኋላ እንግዲህ መቀሌዎች መንቀሳቀስና ወደፊት መጠጋት ነበረ ሀሳባቸው። በዚህም ወደ ቅዱስ ጊዮርጊስ ክለብ በጣም ተደጋጋሚ መጠጋቶችን ባደረጉበት ወቅት ያው የቅዱስ ጊዮርጊስ ተከላካይ መዘናጋትም መቀሌዎች በ90ኛው ደቂቃ ላይ ጎል እንዲያስቆጥሩ አድርጓቸዋል። ከጎል መቆጠር በኋላ 4 ደቂቃ ነው የተጨመረውና በዚህ 4 ደቂቃ ውስጥ ጭንቀቶች ሲገቡ ተመልክተናል። ጫና ማደረባቸው ጊዮርጊሶችና እንደዚህ አይነት ጎሎች ደግሞ አቻ ለመሆን የሚፈጥሩት ተጽዕኖ ቀላል አይደለምና በዚህ ምክንያት በጣም ጫና ውስጥ ገብተው ሲጨናነቁ ተመልክተናል። በዚህ 4 ደቂቃ ውስጥ ደጋፊም እንኳን በራሱ ፊሽካ እየነፋ ሲያሰማ ነበር። ይሄ የጭንቀት ስሜት ነው የሚንጸባረቀውና በኋላም ጨዋታው ተጠናቋል። በዚህም ነጥብ በ9 ነጥብ ስድስተኛ ደረጃ ላይ መጥቷል። 13ኛ ነበር፣ ከ13ኛ ወደ ስድስተኛ ደረጃ ላይ መጥቷል። መቀሌ እዛው ላይ በ10 ነጥብ ሶስተኛ ደረጃ ላይ ተቀምጧልና እስቲ እንዴት ነበር ጨዋታው?
አንተ እይታን አቅርበሃል እንግዲህ ጠቅለል አድርገው። የኔ ትንሽ ዘርዘር ያለ ነው። ትላንትና ቅዱስ ጊዮርጊስ እንዴት ነበር ሊጫወት የፈለገው? እሱን መጀመሪያ እንዲህ ሊጫወት የፈለገው እንዴት ነበር? ቅድም ምን አልክ? ከረፍት በፊት ምን ሆነን ምን እንደተሰራ አላወቅንም ማለት።
ምን እንደሆነ ሳናውቅ ነው ያጠናቀቀው።
አዎ እኔም ግራ ተጋብቼ ነበር። ወይ ከጓደኞቻችን ጋር ስንቀልድ ወይ እድሜ መጨመር እንላለን፣ ወይ ትኩረታችን ወስዶት ነው፣ ወይ ከቅዱስ ጊዮርጊስ የሚታይ ነገር ጠፍቶ ነው። የእውነት ከእረፍት በፊት ቡድኑ ችግር ነበረበት፣ ብዙ ችግር ነበረበት ስል እንደ ቡድን ይሄ እንዴት ነው በልምምድ ሜዳ ላይ እንደቆየ አንድ ነገር ለመስራት እንደሚጥር ቡድን ማየት ያለብህ ነገር አለ አይደል? አንዳች ነገር ያንን ነገር ለመስራት የሚሞክር ግን ደግሞ ሙከራው የሚከሽፍበት ይጥራል፣ ይከሽፍበታል፣ ይጥራል፣ ይከሽፍበታል። እንደዚህ አይነት ቡድን ቢሆን ከረፍት በፊት ያለውን የመጀመሪያውን 45 ደቂቃ አይተን ሁለተኛው 45 ላይ ይሄንን የጨዋታ የተሳሳታቸውን ነገሮች አስተካክሎ አርሞ መጣ በሚል እንደመድመው ነበር። ግን እውነቱን ለመናገር ከረፍት በፊት ምን እንደሰራ ለማወቅ በጣም በጣም ይቸግር ነበር። ከረፍት በኋላ ግን ነገሮች ተሻሉ። ግን ቅድም እንዳልኩ ያንን የመጀመሪያውን game plan ከረፍት በኋላ አሳክቶ አመጣ ብዬ ለመናገር ግን ይከብደኛል። ትላንት ለመጫወት የፈለገው የነበረው በ4-4-2 ነው የገባው። እኛ አሰልጣኝ 4-4-2ን የሚወዱ ይመስለኛል። 4-4-2ን አሰልጣኞች በዚህ ዘመን የሚወዱት ግን ለምንድን ነው? እንደኔ እይታ እንደኔ ግምት ሰርቢያዊው አሰልጣኝ ቡድኑን ውስብስብ ወዳለ የጨዋታ ሂደት መውሰድ አይፈልጉም። በቀጥተኛ አጨዋወትና በቀጥተኛ መከላከል ውጤት ይዞ መውጣትን ቅድሚያ አድርገው ነው ዘንድሮ በሊጉ ላይ እየተጫወቱ ያሉት። ቀጥተኛ መከላከል ምን ማለት ነው? 4-2-3-1ን የሚጫወቱ 4-3-3ም even የሚጫወቱ አንዳንድ ቡድኖች በመከላከል phase ላይ ወደ 4-4-2 ይቀየራሉ። አስተውለህ ከሆነ ብዙ ቡድኖች ላይ ኳስ በሚነጠቁበት ጊዜና ተጋጣሚ ኳሱን ይዞ ትንሽ ሲቆይ ወደ 4-4-2 shape ይቀየራል። ወደ ኋላ ያፈገፍጉና ሁለት አጥር ከኋላ ታያለህ፣ ሁለት አጥቂዎች ከፊት ፕሬስ ለማድረግ ወዲያ ወዲህ የሚሉ ይሄ በጣም የተለመደ የመከላከል ዘዴ ነው። ግን ቡድኑ 4-4-2ን ይዞ ገባ ተብሎ ወረቀት ላይ አይነገርም። 4-2-3-1 ሊሆን ይችላል የመጀመሪያ እቅዱ። ከኳስ ጋር ይሄ እንቅስቃሴ ወደ ሌላ ቁጥርም ሊቀየር ይችላል። በ4-3-3 ሲገቡ አሁን በ2-3-5 ማጥቃት ፋሽን ነው። ስትከላከል ግን ይሄንን shape እንደምንም ብለህ ማግኘት ነው የምትፈልገው። እና ምን ማለት ነው? ከመጀመሪያው ተቀዳሚ እቅድህ 4-4-2 ከሆነ አንተ ለኋላ መስመርህ ጥንቃቄ አስበህ ነው መጀመሪያ የገባኸው የሚያሰኝ። ግን ይሄ ማለት ግን በተቀናጀ ሁኔታ ቡድኑ ከተሰራ 4-4-2 ደግሞ ለማጥቃት አይሆንም ማለት አይደለም። አሁን እዚህ ጋር ቅዱስ ጊዮርጊስ ጋር ከረፍት በፊት የነበረው ችግር የሚያጠቃበትን መንገድ ስልቱን አያውቀውም፣ አላወቀውም። መደነባበሮች ነበሩ፣ ኳሶች ይበላሹ ነበር። የትኛውንም formation እኮ ተጫዋቾች በአቋቋም የሚሰሩት እንጂ መዋሃድ የሚችለው በኳስ ግንኙነት ነው። ዘላለም ያ የኳስ ግንኙነት ደግሞ ተጫዋቾች ከኳስ ጋር ያላቸው connection ማለት ነው። ያ የተበጣጠሰ ከሆነ እኔ ለአንተ አንተ ለዛኛው እያቀበልክ የጨዋታውን እቅድ ስራ ላይ ካላዋልክ ምንድን ነው የሚተርፍህ?
እቅዱ የተበለሻሸ ድንብርብር ያለ ሆኖ ነው የሚቀረው ማለት ነው። እንደዚህ አይነት ነገር ነበረ ከረፍት በፊት። የረፍት በፊቱ የኢትዮጵያ የማነው የቅዱስ ጊዮርጊስ አጨዋወት ለደጋፊውም የሚያሳስብ ነው። በኢትዮጵያ እግር ኳስ ላይ ይሄ ክለብ ተፎካካሪነቱን እንዲቀጥል ለምንፈልግም የሚያሳስብ ነው። በዚህ ጨዋታ ላይ ብቻ ሆኖ ቢሆን ኖሮ ግድ የለም፣ አንድ ጨዋታ ላይ ነው። ሁሉም ቡድኖች የዓለም ምርጥ ቡድኖችም መጥፎ ቀን አላቸው፣ እንደዛ ነው ልትል ትችላለህ። ግን ይሄ የሰሞኑ ባህሪያት የቅዱስ ጊዮርጊስ ባህሪያትም ሆኖ ከባህሪዎቹ አንዱ ሆኖ የምንመለከተው ጌታነህና ሳላህዲንን ከፊት ያሰለፈው፣ በግራ በኩል አቤል ያለው ከክንፍ እንዲነሳ ተደርጓል። ጋዲሳ መብራቴ በቀኝ በኩል አለ። መሃል ላይ ደግሞ የበለጠ ወደ box to box ሚና ሃይደር ሸረፋና ሙሉ አለም መስፍን አሉ። ተከላካይ ላይ ደግሞ በግራ በኩል ሄኖክ አዱኛ፣ በቀኝ በሱ ተቃራኒ ደስታ ደሙ፣ መሃል ላይ ፍሪምፖንግና አስቻሎ ታመነን የተጣመሩ። ተጠባባቂ ወንበሩ ላይ ስታይ ሁለት ተጫዋቾች ትኩረትን ይስባሉ። ምንተስኖት አዳንና አብዱልከሪም መሐመድ። ምንተስኖት አሁን በአማካይ ክፍል ቦታ ተይዞበት ነው ተጠባባቂ የተደረገው ማለት አይቻልም። ከሰሞኑ አንጻር በተከላካይ ቦታ አስቻለው ስለገባ ነው ተጠባባቂ የተደረገው ማለት ይቻላል። ልዩነት አለው። በቀኝ መስመር ተከላካይ በኩል ደስታ ደሙን ነው አሁን እድል የሰጡት። ባለፈው ጨዋታም እንደዚሁ ከሪም ተጠባባቂ ነው ትላንት። አማካይ ክፍል ላይ ሃይደር እና ሙሉ ዓለም፣ አቤል እንዳለና የአብስራ ተስፋዬ ታሞ ነበር አሉ ሰሞኑን በምግብ መመረዝ እንዲመጡ እና ሃይደርን ከእሺ ምንተስኖት ቢሰለፍ ሃይደር ቢሰለፍ ብለህ ካሰብከው እኛ አሰልጣኝ ከሃይደር የሚፈልጉት እና ከምንተስኖት የሚፈልጉት የተለያየ ነው። ከምንተስኖት ይልቅ ሃይደር የተሻሉ ጥራት ያላቸው ኳሶችን ማቀበል ይችላል ብለው ስላመኑ ይመስለኛል በዚህ አሰላለፍ የገባው። ግን 4-4-2ን ስትጫወተው እነዚህ አማካይ ተጫዋቾች በማጥቃትና በመከላከል በኩል ያለውን interval በመጠበቅ በኩል በኳስም ያለ ኳስም ቅንጅታቸው ጥሩ መሆን አለበት። ሚዛኑን ካልጠበቀ በስተቀር የአማካይ ክፍል ወደፊትም ወደኋላም ሲሄድ ወደኋላ ቡድኑ ሲጠቃ ለተከላካዩ ተደራቢ መጋረጃ ሆኖ ኃይል እንዲሆን፣ ቡድኑ ሲያጠቃ ደግሞ ወደፊት ተጠግቶ ደግሞ የማጥቃቱን ጨዋታ እንዲያግዝ ይሄ ሚና በጣም ከባድ ነው። የ4-4-2 አንድ በጣም ለተጫዋቾች ከባዱ ነገር ይሄ ነው። ሁለቱ የመሃል አማካዮች ከሳጥን እስከ ሳጥን ያለውን ቦታ አስፍተው ወደፊትም ወደኋላም እያሉ በጥሩ stamina መጫወት አለባቸው። ያ ብርታትና ቅንጅት አለ ወይ? አልነበረም እንደኔ እይታ። የሳላህዲንና የጌታነህን አጨዋወት እዚህ ላይ ደግሞ ለይተን ማየት አለብን። ምን ይላል ርዕሱ ላይ ጠዋት ለአድማጮች ፕሮግራሙ ጥቆማ ላይ አጥቂዎችን አብዝቶ ግን የጎል እድሎችን የቀነሰው ቅዱስ 4-4-2 ነው ያለው። ስታያቸው ሁለት out and out አጥቂዎች አሉ። ሁለቱም ተፈጥሯዊ አጥቂዎች ሳጥን ውስጥ ጥሩ የሆኑ አጨራረስ ላይ ላለፉት እንግዲህ ስንት ዓመታት በኢትዮጵያ እግር ኳስ ላይ የሚታወቁ አጥቂዎች ናቸው። ሁለቱም veteran ናቸው ማለት ይችላል። አንጋፋዎች ናቸው። ግን እኚህኛው አሰልጣኝ እንደ ትላንትናው አጨዋወት ይሄ እንኳን በዓላማ እንደተደረገ ያስታውቃል። እንደ ትላንትናው አጨዋወት ከሆነ ጌታነህና ሳላሃዲን parallel ሆነው አይጫወቱም። ግራና ቀኝ ሆነው በአንድ መስመር አይጫወቱም። ይሄ ጥሩ ነገር ይመስለኛል። ሳላሃዲን ከፊት ይቀራል፣ ጌታነህ drop ያደርጋል፣ ወደ በመስመሮች መካከል ይገባል። ከነ አቤል ጋር ኳስ ይጫወታል። ሌሎቹ አቤል ጋዲሳ ወደፊት እንዲሄዱ እድል ይሰጣል። ለዚህ ነው ይኸውልህ ሁለቱን assist ኦች ያስመዘገበው። ይሄ እንግዲህ 10 ቁጥርነት አይደለም፣ ግን በ9 ቁጥር ቦታ ወደኋላ drop እያደረገ ነው የሚጫወተው። ግን ጌታነህና ሳላሃዲን ግን ከዚህ በላይ መቀናጀት አለባቸው የቅዱስ ጊዮርጊስ አስፈሪነት እንዲመጣ። አሁን ግን እነዚህ ሁለት ተጫዋቾች የሚያሳስበው ነገር በቅዱስ ጊዮርጊስ አሁን ባለው ሁኔታ ማለት ነው ያለፈ ታሪካቸው መልካም ነው። ለኢትዮጵያ ብሔራዊ ቡድንም ለክለቦቻቸውም ያበረከቱ አስተዋጽኦ በጣም ድንቅ ነው። እነዚህ ተጫዋቾች ግን 90 ደቂቃ ሙሉ እና ከጨዋታ ጨዋታ consistently ሳይዋዥቁ በየጨዋታው ተመሳሳይ አገልግሎት መስጠት ይችላሉ ወይ?
ትናንትና ጥሩ ነገር አይተናል። እንደውም ባለፈው አንስተው ሳላዲን ሲቀየር የአሰልጣኙን ብቃት አድንቄያለሁ ትናንት። ምክንያቱም ደጋፊው ሲጮህ ነበረ። ግን ትክክል ነህ፣ እንደባለፈው አንደኛ እድሜም አለ፣ ሁለተኛ ደግሞ ለቀጣይ ጨዋታ ማሰብ አለብህ እና
ትክክል እየቆጠብክ ነው መጠቀም ያለብህ። በቃ ይኸውልህ አይደለም ቅዱስ ጊዮርጊስ ሀገር የምታከብረው አጥቂ ነው ሳላህዲን፣ ግን ሰው መሆኑን መርሳት የለብንም። ባለፈ ታሪክ አይደለም የሚኖረው እሱ በአሁኑ performance ኡ እና ሳጥን ውስጥ አይምሬ የሆነ ብቃት አለው። Ruthless ነው። እድል ካገኘ ያስቆጥራል ሳጥን ውስጥ። ይሄንን ብቃቱን እንዴት ልጠቀምበት ብለህ ስታስብ አንድ የምታደርገው ከእድሜው አንጻር የሚሸፍነው ርቀት ሰፊ እንዳይሆን ታጠብለታለህ። ሁለት ደግሞ ኳስ እንዲመጣለት ታደርግና ልፋቱን ትቀንስለታለህ። ሶስት በየጨዋታው ላይ ደግሞ የምትሰጠው የጨዋታ እድል ደቂቃዎችን ትቀንሳለህ። አነስ ካሉ ተጋጣሚዎች ጋር ተጠባባቂ እያደረግከው። ይሄ ከሆነ ጉልበቱን ቆጥበህ ውጤት የበለጠ ውጤት ታገኝበታል። ግን ሳላህዲን ጌታነህ ሲባል የስፖርት ቤተሰብ መጀመሪያ የሚጠብቀው ከነሱ ምንድን ነው? ጎል ማስቆጠር። ጌታነህ ጎል ካላስቆጠረ fail አድርጓል ወይም ወድቋል የምትልበት አይደለም። በትላንትናው አጨዋወት ከረፍት በኋላ በነበረው ካየው፣ ምክንያቱም ሚናው አሁን እንደ ሳላህዲን ከፊት ተነጥሎ መውጣት አይደለም። ከተገኘ ይወጣል። ግን ወደኋላ መመለስ ካስፈለገው ሳላ አይደለም ወደኋላ የሚመለሰው፣ ጌታነህ ነው የሚመለሰው። እንግዲህ እንደምታውቀው 4-4-2 አንድ ችግሩ በመስመሮች መካከል ክፍተት መፍጠር ነው ይባላል። በተከላካይና በአማካይ፣ በአማካይና በአጥቂ ሁለቱ አጥቂዎች በኢትዮጵያ ፕሪሚየር ሊግ ላይ የሚታየው አይነት ይሄ ለዘመናት ሲያደናብረንና ሲጎዳን የነበረው ሁለት አጥቂዎችን እዛ የሜዳው ላይ ክፍል አቁመህ ሌሎቹ ከኋላ እንዲጫወቱ የማድረግ ነገር እንደዚህ አይነት ነገር አልነበረም ትናንት ቅዱስ ጊዮርጊስ ላይ። ይሄንን between the lines በአጥቂውና በአማካይ መካከል ያለውን ርቀት በመሃል ላይ ለመሸፈን ጌታነህ drop ያደርግ ነበር፣ ወደ ኋላ ይወጣል። ስለዚህ ጌታነህና ሳላህ በ vertical axis ፊትና ኋላ የሚሆኑባቸው እድሎች እንዲፈጠሩ አሰልጣኙ የሚፈልጉ ይመስለኛል። ጌታነህ ግን vertically አይደለም ብዙ ጊዜ ወደ ኋላ የሚመለሰው፣ ወደ አቤል ተጠግቶ ነው። በፊት አጥቂ ሆኖ ሳለ ወደ ክንፍ እየወጣም ስለሚጫወት ይመስለኛል ይሄ የሆነው። እና ግን እዚህ ጋር አንድ ጥሩ maneuvering ደግሞ አለ። ለወደፊቱ ከተሻሻለ ቅንጅቱ ከመጣ ውጤታማ ሊሆን የሚችል ፍንጭ የሰጠው ከረፍት በኋላ ማለት ነው። ጌታነህ ወደ ኋላ drop ሲያደርግ፣ ሳላ ወደፊት ሲቀር፣ አቤል ያለውን አይተኸዋል። አቤል ደግሞ ሮጦ ፊት ላይ ታገኘዋል። ስለዚህ በዚህ እንቅስቃሴ አቤልና ሳላህዲን ከፊት፣ ጌታነህ ከበስተጀርባ የሆነ triangle ይሰራሉ ማለት ነው። ሶስት ማዕዘናዊ ነገር ይሰራሉና አቤል ደግሞ አሁን ለቅዱስ ጊዮርጊስ እንደኔ እይታ ይኸውልህ እንደ አስቻለው ታመነ ሁሉ አንጡራ ሀብት ነው። ምርጥ ብቃት ላይ ያለ በጣም ታታሪ ተጫዋች፣ የሚለፋ፣ ምንም ነገር ሁኔታዎች የማይበግሩ፣ ቢሳሳት እንኳን ጥረት ሲያደርግ ነው የሚሳሳት። አይሳሳትም እያልኩ አይደለም። ጥረቱን ግን በጣም ነው የማደንቅለት። ያው እኔ የአቤል አድናቂ ነኝ። ደጋግም ያለ ይሄን ነገር አይደለ ባለፈው የአቤል ማለት ይሄንን ጨዋታ ተመልክቶ አቤልን የማያደንቅ ሰው ለጥረቱ መቼም ተነስቶ ማያጨበጭብ ያለ አይመስለኝም።
በየጨዋታ የተለየ ነገር ነው የሚያሳየው።
አዎ ምንድነው ብሬንደን ሮጀርስ ያሉት ነገር ላስታውስ በድጋሚ። ወጣት ተጫዋች አሉ፣ ወጣት ተጫዋች በፍርግርግ ሽቦ አጥር ላይ ይሮጥልሃል አይደል? እድሜ ገፍ ተጫዋች ግን በአጥር ውስጥ ቀዳዳውን ይመለከታል። እና በደንብ የምታየው እሱ ላይ ነው። ሮጦ አልጠገብ አልጨረሰም ገና ይሮጥልሃል፣ ይለፋልሃል፣ ቀዳዳዎች ሊደፍንልህ ይሞክራል። ጥረቱ ድንቅ ነው እና እውነትም የሽቦ አጥር ላይ ይሮጥልሃል እሱ ነፍስ ይዘራል የቅዱስ ጊዮርጊስ ማጥቃት ጨዋታ እሱ ጋር ሲደርስ። ነገር ግን አሁንም ቢሆን እንደኔ ሐሳብ አቤል የትኞቹም ተጫዋቾች በዛ ደረጃ ላይ አልደረሱ ይሆናል perfection ላይ ወደ perfection በተጠጋ አቤል ወደዛ እንዲጠጋ ለማድረግ ግን የግል ስልጠና የሚፈልግ ይመስለኛል። የግል በታክቲካዊ ጉዳዩ ከአሰልጣኝ ብዙ ምክር ይፈልጋል። ምክንያቱም ስለሮጥክና ብዙ area ስለሸፈንክ ብቻ ያለህን ብቃት እስከ በሚፈለገው ደረጃ ፍሬ እንዲያፈራ ማድረግ አትችልም። ፍሬ ይቀንሳል፣ ትደክማለህ።
ሁሉ ቦታ ገብተህ አትችልም። እና በዚህ system ደግሞ ነፃ ሚና ተሰጥቶታል ብዬ አላስብም። የግራ ክንፍ እንዲነሳ ተደርጓል። ጌታነህን እያየ ደግሞ ወደፊት እንዲገባ ተደርጓል። ከጌታነህ ከሳላዲን ጋር እንዲጣመር ማለት ነው ፊት መስመር ላይ ቡድኑ በሚያጠቃበት ጊዜ ጋዲሳ መብራቴ በዛ በኩል ከአቤል የበለጠ direct እንዲሆን የተደረገ ይመስለኛል በተቃራኒው። እና ይሄ እዚህ ጋር አንድ ነገር ለመስራት ሙከራ እንደተደረገ ግን ውጤትም አምጥቶላቸዋል። በዚህ በኩል ልክ እንደ አቤል ያለው ሁሉ ወደ መቀለ 70 እንደርታ ልምጣ። አማኑኤል የብሔራዊ ቡድናችን ተጫዋች ነው። እንዲያውም የአቤልና የአማኑኤል physical ሁኔታ ይመሳሰልብኛል። ትንሽ የአማኑኤልን posture ካየኸው ይሄ የትከሻው አጥንት ወደ ኋላ ያለ ነው። ደረቱ ትንሽ ከደረቱ አካባቢ ወጣ ብሎ ሲራመድ ካየው እና መቀለ 70 እንደርታም አለኝ የሚለው ቅድም እንዳልኩ እንደ አንጡራ ሀብት የሚያየው ተጫዋች ነው። ሐሳብ ስጥ ካልከኝ አሰልጣኝ ገብረመድህን ኃይሌ የዚህን ልጅ የ influence zone የተጽዕኖ ምንድነው ዞን ቀጠና ሜዳ ውስጥ መቀነስ አለበት። ሁሉ ቦታ ገብተህ አትችልም። ያለህን ነው የምታዳክመው። ያለህን አሁን ከኦኪኪ አፎላቢ ጋር ነው የተጣመሩት ትላንት እና በመካከላቸው ያለው መግባባት ጥሩ አይመስልም፣ በጨዋታ እንቅስቃሴ ማለት ነው coordination ኑ። እና አማኑኤል የበለጠ ወደ ጎል ብታስጠጋው ጥሩ ነው። እንግዲህ እኔ አዲስ አበባ ላይ ባየኋቸው ጨዋታዎች እንዲሁም ደግሞ በቴሌቪዥን ባየኋቸው እንጂ የመቀለ 70 እንደርታን ጨዋታ በየሳምንቱ ማየት አልችልም። እንደምታውቀው አዲስ አበባ ነኝ ያለሁት፣ በቲቪ አይተላለፍም። ስለዚህ ከተወሰነ ርቀት በላይ መሄድ አልፈልግም። የበለጠ ቅዱስ ጊዮርጊስ ኢትዮጵያ ቡናን አይተናል ከመቀለ 70 እንደርታ ወይም ከፋሲል ከነማ ይልቅ። ስለዚህ በሌሎች በአዲስ አበባ ክለቦች ላይ አተኩረን የምንሰጠው አስተያየት በሌሎቹ ላይ በዛን ያህል ጥልቀት ላይሆን ይችላል። ባየሁት ግን አንድ የታዘብኩት ነገር አማኑኤል በጣም ሰፊ ርቀት እንዲሸፍን ይደረጋል። ፍቃድ ይሰጠው አይሰጠው አላውቅም። አሰልጣኙ ሰጥቶት ሊሆን ይችላል አላውቅም። ሰጥቶት ከሆነ ግን ከዚህ ልጅ የበለጠውን እንድናገኝ መቀለ 70 እንደርታም የበለጠውን እንዲያገኝ ከተፈለገ የ heat map ኡን እንዲያጠብ ማድረግ ያስፈልጋል። ተከላካይ ቦታ አንዳንዴ ታገኘዋለህ፣ አማካይ ቦታ ታገኘዋለህ፣ ግራ ቀኝ ታገኘዋለህ፣ አጥቂ ቦታ ታገኘዋለህ። ይደክማል ልጁ እና ምንድነው ምርጡን መሳሪያህን በአግባቡ መጠቀም አለብህ አይደል? ይሄ ደግሞ አሰልጣኞች አይተውት ገምግመውት አዎ እንደዚህ አድርግ ብለው መገደብ ይኖርባቸዋል። ተጫዋቾቻችን ብርታቱ ትንፋሹ ካለ ሁሉ ቦታ መግባት ይፈልጋሉ፣ ግን ራሳቸውን ነው የሚጎዱት። በተሰጠህ ታክቲካዊ እቅድ መሰረት በተገደቡ ዞኖች ውስጥ ብትጫወት እና ሌሎችን ዞኖች ለሌሎች ተጫዋቾች ብትሰጥ ያንተ አንድ ጉልበትህን ትንፋሽህን ትቀንሳለህ፣ ያንተ ውጤታማነት ይጨምራል። እና ይሄ ልጅ ጎል አስቆጣሪ ነው። ለምንድን ነው ይሄን ያህል ከጎል የምታርቀው? መራቅ የለበትም። አጠገቡ ደግሞ ሌላ ጎል አስቆጣሪ አለ አይደለ? ከሱ ጋር ደግሞ የሚኖረው ቅንጅት እንዴት ነው? አሁን ብዙ ጊዜ በ4-4-2 አጨዋወት የተለመደ ነገር አለ። ለዘመናት ዓለም ሲሰራበት የነበረ አጥቂዎችን ስታጣምር ከምታጣምርባቸው መመዘኛዎች አንዱ አንደኛውን ፈጣን አንደኛውን physical ተከላካይ ማነው አጥቂ ማድረግ ነው። አንደኛው ፈጣን mobility ው ወይም የመንቀሳቀስ ብቃቱ ከፍ ያለ፣ አንደኛው ደግሞ አካላዊ ጥንካሬው physical presence ኡ ጥሩ የሆነ። ለዚህ አሁን የሁለቱ የመቀሌ አጥቂዎች ባህሪያት የተመቸ ይመስለኛል። ምናልባት ገብረመድህን ይሄን ማስቦ ሊሆን ይችላል፣ አላውቅም፣ ከሱ ጋር አልተነጋገርንም እና እንዲህ ነው ማለት አልችልም። ግን ሁለቱን የምታጣምርበት መንገድ ደግሞ ስታጣምር አጥቂዎች ናቸውና አንዱ ወደ ኋላ ሲመጣ አንዱ ወደፊት እየሄደ፣ አንዱ አይደለም አንዱ ወደ ግራ ሲሄድ አንዱ ወደ ቀኝ እየሄደ፣ አንደኛው ጭራሽ በጥልቀት deep ገብቶ ከአካባቢው ጠፍቶ አንደኛው አጥቂ ለብቻው ሲነጠል ስታይ ግን ይሄ ተገቢ አይደለም ትላለህ። ስለዚህ አማኑኤልን ቆጥበው ቢጠቀሙበት፣ ቆጥበው የሚጠቀሙበት ስል እንደ ሳላሃዲን አይደለም። አማኑኤል በእድሜ ገና ነው። ስለዚህ ብዙ መሮጥ ይችላል። ግን ዞኑን ብታስተካክልለትና ቅንጅቱ ደግሞ ከኦኪኪ ጋር ጥሩ ቢሆን የበለጠ ውጤታማ የሚሆን ይመስለኛል። ሌላውን የአማካዩን ስራ አማካዮች ይስሩት፣ የተከላካዩን ስራ ተከላካዮች ይስሩት። አንተ ሲያስፈልግ ብቻ አማካዩን እርዳ፣ ሲያስፈልግ ብቻ እንደ ቡድን መከላከል ሲያስፈልግ ብቻ ወደ መከላከሉ posture ተመለስ፣ ሂድ፣ ችግር የለውም። ግን ዋናው ስራ ማጥቃት ስለሆነ የመጀመሪያ primary goal ህ መሆን ያለበት ከአጥቂው ጋር፣ አጠገቤ ካለው አጥቂ ጋር እንዴት ነው መቀናጀት የምችለው? እንዴት ነው ለቡድኔ ጎል ማስቆጠር የምችለው? እንዴት ነው ለሌላኛው አጥቂ ደግሞ የጎል እድል መፍጠር የምችለው? ሲቀጥል ደግሞ በ link up ላይ እንዴት ነው ከአማካዩ ጋር ተጣምሬ ተግባብቼ መጫወት የምችለው? ወይም ደግሞ አሰልጣኝ ኳስ ያዝ በሜዳው የላይኛው ክፍል ካልህ ደግሞ እንዴት ነው hold up ማድረግ የምችለው? ከዛ ያንን ኳስ ደግሞ ይዤ ለቡድኔ ጥቅም እንዴት ነው የማውለው? አለ አይደለ? ውስን የሆኑ የአጥቂዎች ኃላፊነቶች አሉ። በነዛ ላይ ግን ብዙ ማተኮር አለበት። ግን ትንፋሹን ሳላደንቅ አላልፍም። ግን ይሄ ነገር አያዛልቅህም፣ ያዳክምሃል። የሀገራችን እግር ኳስ ላይ ያለው የ recovery ፕሮግራም በጣም ደካማ ስለሆነ በየጨዋታው ላይ እንደዚህ እየሆንክ ለአመታት መቀጠል አትችልም። አንድ ወቅት ላይ ወይ ትዳከማል ወይ ደግሞ ጉዳት ሊደርስብህ ይችላል እና ሰብሰብ ብታደርገው በጣም ጥሩ። አንዳንድ ተጫዋቾች እኮ ይደነቃሉ። ዘላለም ይሁት ተመልከቱ፣ የእገሌ heat map ተብሎ አንዳንድ ይወጣና heat map ማለት ኳስ የምትነካባቸው ቦታዎች ወይ influence የምታደርግባቸው አካባቢዎች ማለት ነው። ያ በእንዴት ነው ልክ እንዴት ነው ብረት ምጣድ ላይ እሳት የበላው ብረት ምጣድ አይተሃል? እሳት ሲነካው በአንዴ ጥቁር አይልም አይደለ? የእሳቱ ወላፈኑ የደረሰበት ልክ በዛ አይነት አሻራ ሜዳ ላይ ኮምፒውተሮች ይሰሩልሃል፣ ሶፍትዌሮች ይሰሩልሃል። የት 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 ጋር ይሄ heat map እንዳለ ማለት ነው። ይሄ ነገር በዓለም እግር ኳስ ላይ ለብዙ ትንተናዎች ያገለግላል እና ተጫዋቾች እዛም እዛም ስለገቡ የሚደነቁባቸው ጊዜያት አሉ። በሄዱበት ሁሉ ስራቸው መስራት ያለባቸውን ሰርተው የራሳቸውንም ዋነኛው primary ተቀዳሚ ስራውንም በአግባቡ ሲሰሩ፣ ተቀዳሚ ስራ ላይ እዛ ሳትገኝ ሌላ ቦታ ላይ ልስራ ብለህ እዛም ስህተቶች የምትፈጥር ከሆነ ግን በአንተ ላይ ምን ያመጣል? ትችት ነው የሚያመጣው። እና ነፃ ሚና ከሆነም ነፃ ሚናው በአግባቡ መገራት አለበት። ይሄ ከሆነ መቀለ ሰባ እንደርታ በጣም potential አለው። እነዚህ ሁለት አጥቂዎችን ማጣመር ከቻለ የበለጠ ብዙ ጎሎችን የማግኘት እድል ያገኛል። ለዚህም ብሎ ይመስለኛል ኦኪኪን የጨመረው ገብረመድህን አይደለ? በጅማ አባጅፋር ስለሚያውቀው በጎል አግቢነቱ ለዛ ነው። እና እነዚህ ልጆች ብቻ እነዚህ በጣም የተሻለ intensity ያላቸውን ወጣቶች የምንጠቀምበትን መንገድ ለብቻ በተናጠልም ማየት ያስፈልጋል ነው ብለው እኔ ለአቤል አሁንም ቢሆን ሚናው central ቢሆን የተሻለ ነው ብዬ ነው ማስበው። Central ቢሆን ማለት ተደራቢ አጥቂ ቢሆን እንደ system ኡ ማለት ነው። ወደ ግራም ወደ ቀኝም የመሮጥ፣ ወደፊት ሆኖ ወደ ግራም ወደ ቀኝም የመውጣት፣ float የማድረግ፣ ወደ ክንፍም የመውጣት ነፃነት ሰጥተው ግን ዋነኛው የመነሻ ነጥቡ እዛ ጋር ቢሆን የተሻለ ውጤት የሚያመጣ ይመስለኛል። እና ከጌታነህና ከሳላሃዲን ጋር ግን በዚህ መልኩ ነው ትላንትና ስማቸው ይከብደኛል አሰልጣኝ፣ ለዚህ ነው ደጋግሜ ማልጠራቸው። ሰርቢያዊ አሰልጣኝ በዚህ በኩል ለማቀናጀት ሞክሯል። ግን ቅንጅቱ ግን አሁን ይኸውልህ አማካዩ ከነዚህ አጥቂዎች ጋር ያለው ቅንጅት በጣም ገና ነው። በ first half ከረፍት በፊት ብዙ የጎል ዕድሎችን መፍጠር አልቻሉም። ፈጣሪ ተጫዋቾች አሉ፣ አጥቂዎች አሉ። ወደ ኋላ drop የሚያደርግም አጥቂ አለ። አማካዮቹም የተሻለ passing ከኋላ የኳስ የማቀበል አገልግሎት ሊሰጥ ይችላል ተብሎ የታመነበት ነው። ግን የፈጠራ ብቃቱ ከረፍት በፊት በጣም ደካማ ነበር። በጣም ደካማ ነበር። የ fullback አጨዋወትም ካየው የግራው ይሻላል። የሄኖክ አዱኛ በአቤል በኩል በዛ በኩል ቅዱስ ጊዮርጊሶች በግራ በኩል የሚያደርጉት ጥረት የተሻለ ነው የሚመስለኝ እንደኔ እይታ። ግን በቀኝ በኩል ያለው ደግሞ የ lateral ጨዋታው እንደዚሁ በደንብ መፈተሽ አለበት።
በደስታ ደሙ በኩል
በደስታ ደሙና በጋዲሳ መብራቴ በኩል ያው የቀኝ ክንፍ ማጥቃት ስትል የአንድ ተጫዋች ጉዳይ ብቻ አይደለም። ከቡድኑ እንደ ቡድኑ የቀኝ ክንፍ ስትራቴጂ ከቀኝ የሚነሳው ተጫዋችም ከቀኝ ክንፉ ተከላካይ ጋር ያለው ቅንጅት ጉዳይም እሱም ይታያል። እንዴት ነው ደስታ ወደፊት ሲሄድ ጋዲሳ የት ነው የሚገባው? ወይስ ጋዲሳ ደግሞ out and out winger ሆኖ ክንፉ ላይ ቀርቶ ደስታ ከሱ በስተጀርባ እንደ ደጀን ይጫወታሉ? ወይ ጋዲሳ ቀኝ ሲቀር ደስታ ሊያጠቃ ሲሄድ ቡድኑ ወደፊት በጣም ሲጠጋ እነ ሙሉ ዓለም መስፍን ፊት የሚገባበት እድል አለው። ይሄ ሁሉ በደንብ መታየት ያለበት ነውና እነዚህ እንግዲህ ይኸውልህ አንድ ቡድን በጣም የተቀናጀና አሁንም አሁንም ደጋግሞ የተለያዩ የጎል ዕድሎችን መፍጠር ይችላል የምትለው እነዚህ ንዑስ ቡድኖች በየቦታው ያሉ በ11ዱ በሜዳ ላይ ባለው ቡድን ራሱ ንዑስ ቡድኖች አሉ። በግራ በቀኝ እንደዚህ አሁን የምንላቸው ቅንጅቶች፣ አሁን ቅድም ስናወራ የአቤል የጌታኔ ሳላን ቅንጅት ስናወራ ነበር። በቀኝ በኩልም እንደዚሁ የማነው የደስታ የጋዲሳ ልንል እንችላለን፣ የሙሉ ዓለም ቅንጅት ልንል እንችላለን። እና እነዚህ ንዑስ ንዑስ ቡድኖች አሉ በየቦታው። እነዚህ ሁሉ የተሻለ ነገር ሰርተው ከዛ አሰልጣኙ የተሻለ ቅንጅት አሳይተው አሰልጣኙ እንደ ቡድን ደግሞ እነዚህን ንዑስ ቅንጅቶች ደግሞ የ team ቅንጅት ሲያደርገው እንደ ቡድን ሲገነባበት ነው ያኔ ቡድኑ የተሻለ ነው የምትለው። ስለዚህ በግራም ሄደ ኳሱ በቀኝ ወደፊትም ተጣለው ኋላም ቀረ የተሻለ ነገር ታያለህ ማለት ነው። አሁን ግን በዚህ ካየህ ቅዱስ ጊዮርጊስ ትላንት ከማሸነፉ ውጪ ብዙ የ coordination ችግሮች ነበሩበት። ከ system ኡ ጋር የተሻሉ ነገሮች የታዩ ሊኖሩ ይችላሉ። ግን ከ system ኡ ጋር ደግሞ ተፈላጊው ደረጃ ላይ ያልደረሱ የተጫዋች ተጫዋች ውህደቶች ደግሞ አሉ። ይሄ ነው እንግዲህ አሁን ለመጪዎቹ ጨዋታዎች ላይ የበለጠ ቡድኑን የሚያሳስቡ። እንዴት ነው አሁን season ኡ በሲቲ ካፕ ላይ ቡድኑ የዋንጫ አሸናፊ ነው። እንዲያው ስንት ጨዋታ አደረገ። ከዛ በኋላ እንግዲህ ትናንት ስድስተኛ ጨዋታውን በሊጉ ላይ አደረገ አይደለ? እና አሁን በደንብ ካሰብከው ወደ 11 12ኛ ሳምንት ላይ ነው ያለው ማለት ነው። 11 12ኛ ሳምንት ላይ ደግሞ ሁሉ ነገርን የምታሳይበት ነው። ገና ነገሮችን የምትጠጋግንበት ሰዓት አይደለም። ምክንያቱም ሲቲ ካፕን እንደ በጣም serious ውድድር ነው የተጫወቱት። እንደ አንድ ሊግ ጨዋታ፣ እንደ አንድ በቃ የሊጉ አካል አድርገው ነው የሚጫወቱት ቡድኖቻችን። አንድ የምቃወመው ነገር ይሄንን ነው። ቡድን ስራበት እንጂ energy ን አትጨርስበት። ለምን እንደዛ ታደርጋለህ? እና ወይስ የደጋፊውን ይሄ ጊዜያዊ ፍላጎት ለማርካት የዋንጫ ፍላጎት ስላለ ብቻ ሰጥተው ብቻ ወደ ሊጉ ለመሸጋገር ይሄ ታስቦ ከሆነ ሊጉ ላይ ኪሳራ ነው የምትመዘግበው። እኔ ሁሌ እላለሁ በሲቲ ካፕ ላይ እስከ መጨረሻው የተጫወቱ ቡድኖች አብዛኛዎቹ አይሳካላቸውም በሊጉ ላይ። ለምን ብለው ግን አሰልጣኞች፣ ክለቦች አይመረምሩ። እና ሲቲ ካፕ እንደ pre-season tournament ብቻ አይተህ አሁን ይኸውልህ መጠገን ያለበት መዋሃድ አለበት የምንላቸውን ጉዳዮች አዋህደህ የምትመጣበት ውድድር ነበር መሆን የነበረበት። ያ ግን አይደለም። ጭራሽ reactive ሆነህ ትጫወታለህ። በጣም አፈግፍገህ በመልሶ ማጥቃት እድሎችን አግኝተህ አስቆጥረህ ብቻ ከዛ ለመከላከል ደግሞ ራስን ሰብስበህ ውጤት አስጠብቀህ ለመውጣት እንዴ ይሄ pre-season tournament እንዴት ነው እንደዚህ ልትጫወት? ቡድን የምትገነባበትን ውድድር እንደዚህ ታባክነዋለህ? መሆን የለበትም። አለበለዚያ አንደኛው ነው በይፋ ይታወጅ። በቃ ሁለት ሊግ ነው ያለው ይባል። በቃ እንደሱ ከሆነ እንቀበል እንጂ ሊጉ ላይ ትዳከማለህ። ማነው ሌላው finalist ማነው? ሰበታ። እሱም ተቸግሯል። አጀማመሩ እንደምታየው መሰራት የነበረበት መጀመሪያ ላይ ነው። በዛ በ tournament ኡ አይደል እንዴ? እና ልክ እንዴት ነው ለኤምሬትስ ካፕ ተሯሩጠ ተሯሩጠ በሊጉ ላይ እንደዛ ማለት መቼም በውጭ ሲሆን የበለጠ ግልጽ ይሆንልናል አይደል? እና ዘላለም እነዚህ ነገሮች የቅዱስ ጊዮርጊስን የትላንትና አጨዋወት የሚገልጹ ይመስለኛል። ጥሩ ጎኖችን ጠቅሻለሁ፣ ደካማ ጎኖችን ጠቅሻለሁ። ምን ቀረኝ?
ያው ትላንትና ከእንቅስቃሴ ያው ጎል ባያገባም በእንቅስቃሴ ጥሩ የነበረው ጌታነህ እንግዲህ ሁለት ኳሶችን assist አድርጓልና የጌታነህ አሁን በገለጽከው መንገድ
ይሄንን አሁን ደጋፊዎች ይሄንን ማየት አለባቸው ልልህ ነው። ማን ነው ጌታነህ? አጥቂ ነው። ጌታነህ ሲባል ቅድም ጀምሬ እኮ ወደ ሌላ ርዕስ ሄድኩ። ጌታነህ ሲባል ጎል ማስቆጠር ብቻ ነው የሚታይ። ግን አንዳንድ ተጫዋቾች እድሜ በጨመሩ ቁጥር passer ይሆናሉ፣ creative ይሆናሉ አጥቂዎች። ይሄ የሆነ ይሆን አላውቅም፣ ግን ሁለት assist ካደረገ ቆመህ አጨብጭበህለት ነው መሸኘት ያለብህ። ሁለት assist ካደረገ እንደዚህ drop እያደረገ የሚጫወት ከሆነ፣ ፊት መስመር ላይ ግን አጥቂ ሆኖ ጎል ባያገባ ደግሞ ጎል አላስቆጠረምና ምንድነው የሰጠኝ አገልግሎት? ለሌሎቹ ክፍተት ሰጥቷል። ተከላካይን አተረማምሶልኛል። ስለተተረማመሰ ሌሎች ገብተው ጎል ማስቆጠር ችለዋል። ተከላካዮችን ትኩረት ስቦልኝ ሌሎች ተጫዋቾችም ከ marking ነፃ እንዲሆኑ አድርጓል። እንደዚህ አይነት ነገሮችንም ጠይቀህ ነው ከዛ የተጫዋች ጠቅሞኛል አልጠቀመኝም የምትለው። ሁለት assist ከመዘገበ ግን ትላንትና የአንዳንድ የስታቲስቲክስ ኩባንያዎች አሉ። እያንዳንዷን action ህን ይወስዱና እያንዳንዷን ነጥብ ይሰጡታል።
እያንዳንዷን ነው የምልህ። አንድ ኳስ አቀበልክ አይደል? ያቀበልከውን አቀብሏል ነጥብ ይሰጣል። አንድ ኳስ ተበላሸብህ እንደዚሁ ያቀበልከው ከማን ጋር ነው? ለአጥቂው ነው? Second assist ነው? Assist ነው ወይስ የጎል ሙከራ ነው? ከዚህ አንጻር ነጥቦች ይወስዳል። ይሄንን ይወስድና በኮምፒውተር ታግዘው ነው የሚሰሩት። ለምሳሌ WhoScored.com የሚባል አንድ ድረገጽ አለ፣ ታውቁት እንደሆነ። ስካቡካ የሚባል አንድ ድረገጽ አለ። በዚህ በስታቲስቲክስ ላይ ብቻ ያተኮረ እና በጣም detail ነው system ኣቸው። ከዛ እነዚህን አሁን ያልኩህን ነገር ይወስድና ከዛ በጨዋታው ላይ በአጠቃላይ ከ10 ነጥብ ይሰጣል። ያን ጊዜ ጎል ያስቆጠረ ከፍ ያለ ነጥብ ያገኛል ማለት ነው። ነጥቡን ይጨምርለታል። ጎል ማስቆጠር ማለት የነጥብ advantage ን ያሳድግልሃል። Assist ያደረገ እንደዚሁ። Second assist የምንለው ደግሞ ይሄ እኔ ለአንተ አቀበልኩኝ፣ አንተ ለአንድ አጥቂ አቀበልክና አጥቂው አገባው አይደል? የኔ second assist ነው የሚባለው። ይሄም የራሱ ዋጋ አለው። ልክ በዚህ ካየኸው የትላንትናውን በሁለቱ assist ብቻ ጌታነህ የሚያገኘውን ነጥብ አስብ።
ሁለቱም ጎል አግቢዎችን ሊበልጥ ይችላል።
አዎ፣ ለምን? ዋጋው ከፍ ያለ ስለሆነ፣ ዋጋው ከፍ ያለ ስለሆነ ማለት ነው። Assist ሁለት assist፣ አንድ assist ዋጋው ከፍ ያለ ነው። ሁለት assist ሲሆን ደግሞ የበለጠ ዋጋው ከፍ ያለ ነው። እና በዚህ ረገድም ማየት አለብን ማለት በቀጣይ ጨዋታዎች ላይ ጌታነህ ሲሰለፍ አሁን ከዚህ በኋላ ጎል አግብቷል አላገባም የሚለው ላይ አይደለም የኔ ትኩረት የሚሆነው። እንደ ትላንትናው የጨዋታው እቅድ አካል እንደሆነ እርግጠኛ ነኝ። እንዳጨዋወቱ ወደኋላ ይመለስ ነበር። ወደኋላ ሲመለስ የነበረው ቅንጅት እሱ ወደፊት ሊስተካከል ይችል ይሆናል አላውቅም። ግን እየተመለሰ ደጋግሞ በተመሳሳይ ሁኔታ ሲጫወት ስታዩና ሳላዲን ከፊት ሲቀር ይሄ ልጅ ኃላፊነት ተሰጥቶታል ማለት ተመለስ ተመለስ የሚለው ተመልሰህ ተጫወት የሚለው ኃላፊነት ደግሞ ውጤታማ የሆነው በሁለት assist ጨዋታው መጠናቀቁ ነው። እና አንድ ጥሩ ነገር ታይቷል ማለት ነው እዛ ሌሎች ሌሎች ነገሮችም ራሱም ደግሞ ጎል የሚያገባበት ተጨማሪ የጎል contribution የሚሰጥበትንም ስትራቴጂ እዛ ላይ መስራት ይችላሉ። ያኔ ምክንያቱም ጎሉ ፊት ሁሉን ነገር ያውቀዋል እሱ። ይሄ ማያውቀው አሁን ዘንድሮ እንደ ሰሞኑን ያየነው ወደኋላ እየተመለሰ ከመስመሮች መካከል እየገባ ሌላውን በማገዝ በኩል ነው። ይሄ ከዚህ በፊት ላለፉት ዓመታት አናውቀውም። ጌታነህ ከፊት ሆኖ ኳስ ስጡኝ እያለ ጎል ሲያገባ ነው የምናውቀው። አሁን ይሄ ነገር አዲስ ነገር ጨምሯል ማለት ነው። እና በቀጣይ ጨዋታዎች ላይ አሁን ትኩረታችን የሚሆነው ሳላዲን ተመልሶ እንዲያቀብል ሳይሆን ጌታነህ ተመልሶ ሲያቀብል ከሳላዲን ጋር የሚኖረው ቅንጅት እንዴት ነው? በዚህ በኩል በአንድ ኳስ ወደ ጎል ተቀይሮ ሊሆን ይችላል። ግን overall የ90 ደቂቃውን ካየኸው ፊት መስመር ላይ ያለ የሁለቱ አጥቂዎች ቅንጅት ገና ነው። ሁለቱም out and out አጥቂዎች ስለሆኑ 9 ቁጥሮች ስለሆኑ ውህደቱን ለማምጣት በቀላሉ የሚመጣ አይመስለኝም። አሁን በዚህ ሁኔታ ማለት ነው። በዚህ ሁኔታ አሁን በገለጽኩት የሚና ሁኔታ ዘላለም ግን የግድ ነው ለቅዱስ ጊዮርጊስ የግድ አስፈላጊ ነው ስል ዋና ዋና አጥቂዎቻቸው እነሱ ስለሆኑ ይሄን ቡድን ወደፊት ለማስኬድ የግድ እነሱ ጎሎች ማስቆጠር አለባቸው። እርስ በርሳቸው ተቀናጅተው አንዱ ለአንዱ assist እያደረገ ቡድኑን አሸናፊ ማድረግ ይኖርበታል። የአቤል ጉዳይ ግን እኔ አሁንም suggest ማድረገው አሁንም ክለሳ ይፈልጋል ዘላለም። እሱ በተሰለፈበት ቦታ ጥረት ማድረጉ አይናችን ሊስበው ይችላል። ግን የኔ ሐሳብ መሰለ ከዚህ የበለጠ እንዴት ነው ከአቤል ማግኘት የምንችለው? እንዴት ነው maximize እንዲያደርግ የምናደርግ ካለው ብቃት እንዲያድግ እንዲያሳድግ ማድረግ የሚቻለው? ይሄን የአሰልጣኞች ስራ። አሁን ያለው ይበቃል ብለህ ብቻ የምትተው አይደለም። አሁን ድክመቶችም አሉበት። ከጥንካሬ ጋር ድክመቶች አሉ። ድክመቶችን አስወግዶ የበለጠ potential ኡ እንዲጠቀም ማድረግ የአሰልጣኞች ስራ ነው። ስለዚህ ለብቻ ቢወስዱት ጥሩ ነው። የሱን ነገር ለብቻ ቢጠና በ staff ለብቻ ቢጠናና ትክክለኛ ቦታ ቢያገኙለት ጥሩ ነው። አንዳንድ አሰልጣኞች ተሹሞ ሲመጡ አይተሃል። የጠፋ ተጫዋች የተጣለውን ተጫዋች ያነሱና በሚመቸው ቦታ ይሰጡትና ከዛ ድንቅ ተጫዋች ይሆናል። ማርኮስ አሎንሶና ማን ነው ያ ናይጄሪያዊ በቼልሲ በአንቶኒዮ ኮንቴ ምንድን ነው የተባለው ናይጄሪያዊው እንዴት ነው የቤት underground በእነሱ ማለት ነው። እኛ ብዙም underground የለንም ማለት Underground ኣቸው ስር ይሄ ያገለገሉ እቃዎች አንድ ቀን ያስፈልጋል የምትለውን እቃ ሁሉ የምታስቀምጥበት ቦታ አለ አይደል? ብዙ ጊዜ እዛ አዋራ አይጠፋም እዛ። እና ያንን ተጫዋች ከ underground ኡ አዋራውን እፍፍ ብሎ ጠራርጎ ነው እንደገና
ጆኒ ሚካኤል ነው
የሳሎን ጌጥ ያደረገው። እንደዚህ ሲባል ነበር ያኔና አሰልጣኞች የተተው የተረሱ ተጫዋቾችን፣ ተጠባባቂ የሆኑ ተጫዋቾችን ወይም ደግሞ እዛው አሰላለፍ ውስጥ ያሉና potential ኣቸውን ያሳዩ ተጫዋቾችን እንዴት አድርገው maximize ማድረግ እንደሚችሉ እንደሚጠቀሙባቸው የሚያውቁ አሉ። ይሄ ነው ደግሞ አንድም የአሰልጣኝነት ትልቁ ስራ። በእገሌ ስር እኮ ይሄ ልጅ ወጣ ይባላል። በእገሌ ስር እኮ ይሄ ልጅ እንዲህ ነበር፣ እገሌ ሲመጣ ደግሞ ይሄ ልጅ ጠፋ ይባላል። ያው ቶተናም መጥቶ ጆዜ ሞሪኖ አንዳንድ ተጫዋቾች ነቃ ነቃ ብሏል አይደለ?
እና ዴሊ አሊ
አዎ እንደዛ ነው። እና ለአቤልም አሁን ወደ ተጠባባቂ አልወረደም፣ ግን ይሄ ልጅ ለሀገራችንም ለክለቡም በጣም የሚጠቅም ስለሆነ ለብሔራዊ ቡድን የሚጠቅም ስለሆነ የተለየ ለብቻ እሱ ላይ ብቻ ያተኮረ ትንተና ያስፈልገዋል አሰልጣኙና staff ኡ። ያኔ ይሄንን ትክክለኛ ቦታውን ለማግኘት ያስችለዋል ብዬ ነው የማስበው።
አድማጮቻችን ብስራት ስፖርትን እየተከታተላችሁ ነው የምትገኙት። በያላችሁበት አብራችሁን ስለሆናችሁ እናመሰግናለን። ቤተሰብ ሰብሰብ ብሎ ገበታው ሙሉ ሆኖ በሳቅ በጨዋታ ምግቦን እያጣጣሙ ደግ ደጉን እየተመኙ ቤቶን ደስታ ሞልቶት ፍቅር ግን ከሌለ ምኑን ሰላም ሆነ? ለሁሉም ቀዳሚው ፍቅር በመሆኑ ለቤቶም ለጥሞም ፍቅሯን ይምረጡ። ፍቅር ውሃ በቀዳሚነት የሚመርጡት በሄዱበት ቦታ ሁሉ የሚጠጡት በፈለጉት መጠን ቀርቦሎታል። ሲጎነጩት ፍቅር ፍቅር ይሎታል። ፍቅር ውሃ ስሙን ይመስላል፣ የሚጠጣ ሁሉ ይወደዋል። እንኳን ለገና በዓል በሰላም አድረሳችሁ ይላል ፍቅር ውሃ፣ ፍቅር ለተጠማም። ወጋገን ባንክ ያዘጋጀው የ2019 ሞዴል ኪያ ዘመናዊ መኪና እድለኛውን እየጠበቀ ነው። እርሶስ እድለኛ ለመሆን የሽልማት ዕጣ ቁጥሩን ይዟል? ካልያዙ ፈጥነው የዚህ አጓጊ ሽልማት ባለዕድል የሚያደርጉትን የሽልማት ዕጣ ቁጥር የያዙ ይሎታል። ምን ብቻ 5 የልብስ ማጠቢያ ማሽኖች፣ 50 smart ሞባይል ስልኮችን ከሞባይል ካርድ ስጦታ ጋር አዘጋጅቶ ይጠብቆታል። ከወጋገን ይቀበሉ፣ በወጋገን ይመንዝሩ፣ በወጋገን ይሸለሙ። ወጋገን ባንክ የብልጽግናው አጋር፣ እንዲሁ በዓሉ የሰላም የፍቅርና የብልጽግና ይሁንላችሁ ይላል። አዲስ እይታ እንኳን ለገና በዓል በሰላም አደረሳችሁ እያለ በአነስተኛ ካፒታል አትራፊ ቢዝነስ የሆነውን ሻማ የማምረት ስራ በአዳዲስ ማሽኖች በተለየ ሁኔታ በአዲስ መልክ እየተሰራ ነው። ከጥሬ አቅርቦት ጋር አዘጋጅቷል። የገበያ ትስስር ይፈጥራል። እንዲሁም ሰርተፊኬት ሁሉ አዘጋጅቷል። በ40 ሺህ ብር መነሻ ካፒታል በወር ከ15 ሺህ እስከ 20 ሺህ ብር ትርፍ ያስገኛል። ሌላው ደግሞ እርሳስ የማምረት ቢዝነስ ነው። መነሻ ካፒታሉም 600 ሺህ ብር ነው። የዚህን 20% ወይም 120 ሺህ ብር ያለው ሰው መስራት ይችላል። በቀን 3000 እና ከዛ በላይ የተለያዩ እርሳሶችን በቀላሉ በማምረት በወር እስከ 35 ሺህ ብር ትርፍ ይገኝበታል። የጥሬ ዕቃ አቅርቦትም አለ እያሉ ነው። በተጨማሪም የወዳደቁ ጄሪካኖችን በመፍጨት የሚሰራ ቢዝነስ ነው። መነሻ ካፒታሉ 500 ሺህ ብር ሲሆን የዚህን 20% ወይንም 100 ሺህ ብር ያለው ሰው ወደዚህ ቢዝነስ መግባት ይችላል። ማሽኖቹ በቀን 1500 ኪሎ ግራም እና ከዛ በላይ መፍጨት አቅም አላቸው። ፕላስቲኮችን recycle በማድረግ በወር ከ32 ሺህ ብር እስከ 36 ሺህ ብር ትርፍ ይገኝበታል። እንዲሁም ቾክ የማምረት ቢዝነስ ነው። መነሻ ካፒታሉ ደግሞ 100 ሺህ ብር ከ100 ሺህ ብር እስከ 150 ሺህ ብር ነው። ቾክ የማምረት ቢዝነስ አሁን በብዛት የሚፈለግበት ወቅት በመሆኑ እንግዲህ በጣም ይፈልጋልና ከ15 ሺህ እስከ 20 ሺህ የተጣራ ትርፍ ይገኝበታል እያሉ ነው። በቅርቡ ደግሞ የቫዝሊን የሶፍትና የሰንደል ማምረት ቢዝነስ ይጀምራሉ። እይታ ሻማንም ለገበያ አቅርበዋል። በጣም ተወዳጅ ነው እይታ ሻማ። ሜክሲኮ ኬኬር ህንጻ ሁለተኛ ፎቅ ቢሮ ቁጥር 227 ብትመጡ በደንብ መረጃዎች ይሰጧቸዋል። ለተጨማሪ መረጃ 0978 21 21 21 0978 21 21 21 ብላችሁ ደውሉ። አዲስ እይታን ብቻ ታገኛላችሁ። እንኳን ለበዓሉ በሰላም አድረሳችሁ። በዓሉ የሰላም እንዲሁም የጤናና ሰላማዊ የትራፊክ እንቅስቃሴ እንዲሆንላችሁ የሚመኘው ራይድ ትራንስፖርት ነው። እርስዎ ስራው ላይ ያተኩሩ፣ ማድረሱን ለራይድ ትራንስፖርት ይስጡ ይሎታል። ራይድ ትራንስፖርትን ለየት የሚያደርገው ለድርጅቶች የዱቤ አገልግሎት ይሰጣል፣ በታማኝነቱ ይመረጣል። አያድርገውና ተሳፋሪ ዕቃ ረስቶ ቢወርድ እንኳን ያሉበት ድረስ መጥቶ ይመልስሎታል። 8294 ላይ ብቻ ይደውሉ፣ ያሉበት ድረስ እንመጣለን ይሎታል። ራይድን ይምረጡ፣ ህይወቶን ቀለል ያድርጉ። እምቢልታ ሆቴልና እምቢልታ ሲኒማ በዓሉን እኛ ጋር ሲያሳልፉ ቤተሰቦን ዘና ፈታ እናደርጋለን። ሲኒማ ቤታችንም የሚወዱትን ፊልም ያስመለክቶታል። እሁዱን ደግሞ ልጆቹን ይዘው የሚመጡ በኢትዮጲስ ይዝናናሉ ይሎታል። ዛሬ በ8 ሰዓት፣ በ10 ሰዓት እንዲሁም በ12 ሰዓት ፍቅር የታለሽ ፊልም በእምቢልታ ሲኒማ ይታያል። ምሽት በ2 ሰዓት ደግሞ ቁራኛዬን ፊልም ማየት ትችላላችሁ። በእምቢልታ ሆቴልና በእምቢልታ ሲኒማ መልካም በዓል ተብላችኋል። እንኳን አደረሳችሁ የሚላችሁ ጆርካ ኤቨንት ነው። በርካታ የሀገር ውስጥና የውጭ ኩባንያዎች የተሳተፉበት ኢትዮ አዲስ የገና ንግድ ትርኢት በሚሊኒየም አዳራሽ በድምቀት እየተካሄደ ነው። አንድ ቀን ብቻ ነው የቀረው። ይምጡ፣ ይሸምቱ፣ ይሸለሙ። በጣም በርካታ የሀገራችን ድምፃውያን በሚሊኒየም አዳራሽ ይገኛሉ። ዘና ፈታ ያድርጎታል። ለሚሊኒየም አዳራሽ ንግድ ትርኢት ጎብኚዎቻችን ልዩ ሽልማት ሁሉ ተዘጋጅቷል። ውሃ የሆነች ባለ 1000 ሲሲ የቶዮታ የቤት አውቶሞቢል ለገና ልዩ ስጦታውን አዘጋጅታለች። ለሁለት ጥንዶች ዱባይ ደርሶ መልስ ትኬት ከ4 ቀን ሆቴልና መኝታ ጋር፣ 6 ባለ 40 ኢንች flat screen ቴሌቪዥኖች፣ 6 ቱርክ ሰራሽ ማይክሮዌቭ ስቶቮች። ሁሉም ሽልማቶች በየቀኑ የብሔራዊ ሎተሪ ባለሙያዎች ባሉበት በሚሊኒየም አዳራሽ ይወጣሉ። እድለኛውም እዛው ይሸለማል። የመግቢያ ትኬቱ ላይ ስልክና ስሙን በመጻፍ የተዘጋጀው ሳጥን ላይ ያስገቡ። ደንብና ሕግ ተፈጻሚ ይሆናል። አዘጋጁ ጆርካ ኢቨንት ነው። ዛሬ በሚሊኒየም አዳራሽ ማንም አይቀርም። ጊዜውና ጉልበቶን ቆጥበው በአንድ አካባቢ ዘርፈ ብዙ ግብአቶች የሚፈጽሙበት የገበያ ማዕከል ሲያስቡ የት እንዳለ ያውቃሉ? አዲሱ ገበያ አካባቢ ሁሉን በአንድ ላይ ሰብስቦ የያዘው ጃምቦ ቢዝነስ ኮምፕሌክስ ነው። ጃምቦ ሄደው በአማራጭ ከሚገኙት ባንኮች ለግብይት የሚያስፈልገውትን ገንዘብ ያወጣሉ። ዘለቅ ብለው ለልጆቾ፣ ለባለቤቶ አሊያም ለራሱ ያሻዎትን የሚገበያዩበት ቡቲኮችም አሉ። የውበት ሳሎኖችና የሕክምና ተቋማትን በጃምቦ ይገኛሉ። ዘና ማለት ካስፈለገው ጃምቦ ቢዝነስ ኮምፕሌክስ ላይ ካፌና ሬስቶራንት አለ። ምን ብቻ የሚማሩበት ኮሌጅም ተከፍቶሎታል። አዲሱ ገበያ ጃምቦ ቢዝነስ ኮምፕሌክስ ጎራ ብለው በአንድ ስፍራ ሁሉንም ያገኛሉ። እንኳን አደረሳችሁ ይላል ጃምቦ ቢዝነስ ኮምፕሌክስ። ሌላው አጋራችን ሁሌም የበዓል አጋሩ የሆነው ሸዋ ሾፒንግ ሴንተር እንኳን ለገና በዓል በሰላም አደረሳችሁ በማለት እንደ ሁልጊዜው በሁሉም ቅርንጫፎቻችን ከፍተኛ የዋጋ ቅናሽ አድርጎ እየጠበቃችሁ ነው። ከታህሳስ 22 እስከ ታህሳስ 27 ድረስ የሚቆይ ልዩ የገና በዓል ቅናሽ። በጣም ብዙዎች ወደ ሸዋ ሾፒንግ ሴንተር እየመጡ በቅናሹ እየተጠቀሙ ነው። እርስዎስ ካልመጡ አሁን ጎራ ይበሉ። አንደኛ ደረጃ የቱርክ ሃቱን የሱፍ ዘይት 5 ሊትሩ 399 ብር ነው። 3 ሊትሩ 239 ብር ከ90፣ 1 ሊትሩ 79 ብር ከ90። የሀበሻ ዶሮ በፍሬ ትንሹ 154 ብር ከ90፣ የሀበሻ ዶሮ በፍሬ ትልቁ 193 ብር ከ90፣ የፍሬንች ዶሮ በኪሎ 123 ብር ከ90፣ ዲኤች ገዳ 3 ኪሎ 97 ብር ከ90፣ ዲኤች ገዳ 2 ኪሎ 54 ብር ከ90፣ ጎህ ዱቄት 5 ኪሎ 133 ብር ከ90፣ አይብ ግማሽ ኪሎ 57 ብር ከ90፣ European እርሾ 500 ግራም 87 ብር ከ90፣ ኦኬል የቱርክ ዳቦ መጋገሪያ ምጣድ 2999 ብር። የተለያዩ መጠን ያላቸው መጥበሻዎች አሉ። ትንሹ 37 ብር ከ90 ነው። መካከለኛው 46 ብር ከ90፣ ትልቁ 59 ብር ከ90። ሽንኩርት 10 ብር ከ90፣ ቲማቲም 10 ብር ከ90 ያገኛሉ። እንዲሁም ለበዓሉ የሚሆኑ የተለያዩ ቅመማ ቅመሞች ይገኛሉ። ሸዋ ሾፒንግ ሴንተር ለርሶ ሁሌም ይበልጥ እየቀረበ የሚገኝ። ሁሉም አጋሮቻችን እንኳን ለገና በዓል ዋዜማ ደረሳችሁ ብለዋል። አጋሮቻችን እናመሰግናለን። እስከ 5 ሰዓት ድረስ አብረን እንቆያለን። መልእክቶችን እንመልከት።
አዎ፣ ይሄንን አስተያየት ሳላነብ ካለፍኩኝ የአድማጫችንን ጥረት ማዳከም ነው የሚሆነው። የሰላም አርአያ የተባለ ቅዱስ ጊዮርጊስ ደጋፊ ይሄንን አስተያየት ጠቅለል ያለ ሐሳብ ልኮልናል። የቅዱስ ጊዮርጊስ ተግዳሮቶች ብሎ የሚመጡት አሰልጣኞች በአግባቡ እንኳን ጊዜ ሳያገኙ በመጡበት ዓመት ሻንጣቸውን ይዘው እንዲመለሱ ማድረግ፣ የሚፈርሙት ተጫዋቾች እንኳን በእነርሱ ፍላጎት የሚመጡ ሳይሆኑ ባለው ስብስብ ጠጋግነህ ዋንጫ ግዴታ አምጣ የሚል አመራር በመቀመጡ ይላል። ለዛውም ደጋፊ ተረጋግቶ ባለበት ሰዓት ላይ እንደዚህ ሆኖ ለዚህ በቂ ማስረጃ የቫሽ ፒንቶ ከስራ መልቀቅ ነውና ይሄ ተገቢ አይደለም ይላል። ሁለተኛ ቡድኑ playmaker የለውም ይላል። ቅዱስ ጊዮርጊስ ለዘመናት ሲቸገርበት የነበረው ቦታ ይሄ ሲሆን በተለይ ሽመልስ በቀለ መውጣትን በኋላም ቦታው የበለጠ ከወጣ በኋላም የበለጠ ሳስቶ ተመልክተነዋል። ይህ ቦታ ለመሸፈን ከሌላው ዓመታት በተሻለ ዘንድሮ የተንቀሳቀሰ ሲሆን ሃይደር አቤልና የአብስራ ቢፈርሙም የቡድኑ አጨዋወት በ4-4-2 ካሉት አማራጮች ሁለቱን ተጠባባቂ እንድታደርግ ያስገድድሃል። እንደኔ እይታ ቡድኑ ሲቲ ካፕ ላይ እንደነበሩ ጨዋታዎች ወደ 4-3-3 ተመልሶ ዴኮን ከአቤል ሙሉ አለምን ማለት ነው ከአቤል ያለውና ሃይደር ጋር አጣምሮ የበለጠ compact ሆኖ ኳስ ላይ ብልጫ የሚወስድበት መንገድ ቢፈጠር ጥሩ ነው። ሃይደር በሽግግር ላይ እጅግ የተዋጣለት መሆኑ በመቀሌ አሳይቶናል። አቤል ደግሞ የ dribbling ተሰጥኦ የተለየ ነው። በሚገርም ሁኔታ ሁለቱ ቁልፍ የሆኑ የኳስ ቅብብሎችና ball recovery ም ለማድረግ እጅጉን ይለፋሉ። ይህ ጥሩ ጥምረት ይመስለኛል ብሏል። ሶስተኛው የመሃል ተከላካይ ጉዳይ ይላል። የመሃል አጥቂ ጉዳይ ሳላ ከሌለ ቡድኑ፣ ሳላህዲን ማለት ከሌለ ቡድኑ ግብ ለማግባት እጅግ ሲቸገር አይተነዋል። አቤል አቡኪና አሜ የክንፍ አጥቂዎች ናቸው። ስራዬን በጣም ከባድ አደረገብኝ እኮ እንግሊዘኛ እየጨማመረ ቅጽል ስምና እንግሊዘኛ እየጨማመረ እንጂ ፈጽሞ የመሃል አጥቂዎች አይደሉም። ጌታነህ እውነቱን እንነጋገርና he's unlucky ብሏል። እድለቢስ ነው። ይሄም ያጋጥማል። አሌክሲስ ሳንቼዝ ያጋጠመው አይነት ነገር ደርሶበታል። ከፍተኛ ገንዘብ ስለወጣበት ብዙ ነገር ይጠበቅበታል ብሏል። የመስመር ተከላካዮች fullback ኦች እጅግ ፈጣን፣ ጨዋታው ላይ ብዙ ተሳትፎ ያላቸው የሚመስሉ ግን ሁሌ አባካኝ ጉልበትና እንቅስቃሴ የምንመለከትበት ቦታ ነው። ከግራም ከቀኝ assist የተደረጉ ኳሶችን በቁጥር እንኳን አናቃቸውም ወይም የሉም ብሏል። የታዳጊዎች ጉዳይ ይላል አምስተኛ። ከስር የሚመጡ ተጫዋቾችን እድል መንፈግ እንኳን ለዋና ቡድን ለሲቲ ካፕ እንኳን ታዳጊዎችን የመጠቀም ፍላጎት ማነሱ ወደ ማንነት ቀውስ ወይም identity crisis identity እንዳይኖረን ያደርጋል ብሏል። Identity ቀውስ በሚለውም ሌላ ማብራሪያ ሰጥቷል። የቡድኑ ወኔ የድሮ ቅዱስ ጊዮርጊስ እንዳልሆነ አይተናል። ምክንያቱም ቤተኞቹ የሉማ። አቻ መውጣት የሚያመው ቡድን ዛሬማ ሲሸነፍ አጨብጭበው ይወጣሉ ይላል። ሲሸነፍም አጨብጭበው ይወጣሉ ማለቱ ነው። ኢትዮጵያ በጋና 5-0 ስትሸነፍ የዘሪሁን አልሸነፍ ባይነት ተመልክተህ ይህ ጊዮርጊስ ቤት የለመደው ነው ብለህ ተናግረህ ነበረ፣ ይሄን አስታውሳለሁ ብሏል። ልክ ነው። ያኔ ሁሉም ፍዝዝ ብሎ በነበረበት ሰዓት ተጠባባቂ ወንበር ላይ ያ ሁሉ ጎል እየተቆጠረ ዘሪሁን ሸንገታ ነበር ተነስቶ ተጫዋቾቹን በርቱ በርቱ ሲል የነበረው። ያኔ አስታውሳለሁ። ይሄን አስተያየት መስጠቴን። የምንወደው ክለባችን ናፍቆናል፣ ግን ባለበት ሁኔታ ቢሆን ሁሌም እንደግፈዋለን ብሏል አድማጫችን የሰላም አራያ። ለሁላችሁም ከልብ እናመሰግናለን። በጣም ብዙ አስተያየቶች ናቸው የተሰጡት። እንግዲህ እንደዚህ የሀገር ውስጥ ጉዳዮችን ጨዋታዎች በሚኖሩበት ጊዜ በተለያየ መልኩ እንዲህ ለማንሳትና እናንተንም ለማወያየት ስለምንፈልግ ነው ነፃ ሐሳባችሁን ለማቅረብ የሞከርነው።
አው የዛሬው FA Cup የማርሴሎ ቤልሳ ከአርቴታ ጋር የሚያደርጉት ጨዋታ ጥሩ game እና ይመስለኛል ምሽት ላይ።
አዎ በጣም እንግዲህ ዛሬ 4:56 ነው የሚጀምረው። 55 አይደል? 4:56። 4:55 የተደረገበትም ምክንያት አለው። በፊትም እንደምታውቁት 4:56 የተደረገበትም ምክንያት አለው። የትላንቱን ፕሮግራም ያዳመጣችሁ ለዚህ ጥያቄ መልስ አግኝታችሁ አንዳንድ ደቂቃ FA Cup ጨምሮ ነው ወይም ደግሞ ዘግይቶ ነው እንዲጀመር የተደረገው። በአንድ ደቂቃ መዘግየት ግን እግር ኳስ ለማህበረሰቡ የሚያበረክተው አስተዋጽኦ ምን ያህል ከፍተኛ እንደሆነ በትላንትናው ማብራሪያችን ላይ ገልጸናል። እንግዲህ ማርሴሎ ቢኤልሳ በሊድስ የእንግሊዝ ሁለተኛ ዲቪዚዮን እኚህን አሰልጣኝ ይዞ ሁልጊዜም ስለ ሊድስ ትኩረት እንዲደረግ ቢኤልሳ በገቡበት ሁሉ ዓለም ሁሉ የሊድስን ጨዋታ እንዲያይ ወይም የሻምፒዮንሺፑን ጨዋታ እንዲያይ እድል ሰጥቶታልና ዛሬ ከአርሰናል ጋር ነው የሚገናኙት። የራሳቸው የጨዋታ መርህ፣ identity፣ ሐሳብ፣ መታወቂያ፣ ፍልስፍና ያላቸው አሰልጣኝ ናቸው ቢኤልሳ። ቢኤልሳ ለራሳቸው ተርፎ ለሌሎችም አትርፈዋል። ቢኤልሲስታዎች እነ ፖቼቲኖ ሌሎችም በሳቸው ስር የሳቸውን ሐሳብ ተከትለው ትልቅ የሆኑ አሰልጣኞች ብዙ ናቸው እና ማርሴሎ ቢኤልሳ ይሄንኑ ጨዋታ ከአርሰናል ጋር እጫወታለሁ ብለው ከመጫወት ወደኋላ እንደማይሉ፣ ይሄን ጨዋታ ከመጫወት ወደኋላ እንደማይሉ ታውቃለህ። በዚህ ላይ ደግሞ season ኡ አመቺ ነው። የእሳቸው ቡድኖች ጥንካሬያቸው በዚህ ሰዓት ነው። ስለዚህ ከሚኬል አርቴታ አርሰናል መቼም እንዳለፈው ጨዋታ ከሆነ በተለይ ከረፍት በፊት የአርሰናል ደጋፊዎችን ጮቤ የሚያስረግጥ ብቻ ሳይሆን የገለልተኛ ተመልካቾችንም የሚያረካ ጨዋታ ሲጫወት ነበር። የተለየ ውህደት እያሳየን ነው የሚገኘው። አሁን የአርሰናል ተጫዋቾች ዛሬም ቢሆን የአርሰናል ደጋፊዎች ዛሬም ቢሆን የአርቴታን ቡድን ለማየት የሚጓጉ ይመስለኛል። ከዛ መነሻነት ካየ አርቴታ ከመጣ በኋላ ጠንካራ ጎኖች አብዝቷል አርሰናል። ህዝብ ሊወደው የሚችል፣ ተመልካች ሊወደው የሚችል የሆነ identity ለመፍጠርም ጥረት እያደረገ እንደሆነ እየታየ ነው። በአርሰናል ቤት ውስጥ የሚወደደው ያንን perfection ለማምጣት ጉዞ መጀመሩንም ማረጋገጫ አግኝተናል። ስለዚህ ሁለቱ ናቸው ዛሬ የሚገናኙት ማለት። ትናንትና ሊቨርፑል ከኤቨርተን ጋር በአንፊልድ ተጫውቶ ወጣት ተጫዋቾችን፣ በጣም አስደናቂ ወጣት ተጫዋቾችን አሰልፎ አልተሸነፈም። አሁን አልተሸነፈም ስል ወጣቶችን ይዞ በኤቨርተን እንግዲህ 1990 በኋላ 1999 ባልሳሳት 1999 ከአንፊልድ ላይ አሸንፈው አያውቁም።
1-0
ከዛ በኋላ ይሄን ታሪክ ለመስራት ነበረ በትልቁ አሰልጣኝ ካርሊቶ ተመርተው የመጡት፣ ግን አሁንም አሸንፈው ሊወጡ ችለዋል። ወጣቶቹ አሁንም ተስፋ ያላቸው ልጆች ለሊቨርፑል ለወደፊቱ ቦታ እንዳላቸው እያሳዩ ነውና FA Cup እነ ሊድስንም ያመጣል፣ እነዚህ ወጣቶችንም ያመጣል። ምንም እንኳን የ FA Cup culture ይሄ ትኩሳቱ ቀዝቅዟል ቢባልም ግን አሁንም FA Cup ቦታ ያለው ውድድር እንደሆነ እየታየ ነው የሚገኘው። እና ዛሬ እንግዲህ የሊግ ጨዋታ አይደለም የምናየው የሁለት ሊጎች ጨዋታ፣ አንድ ከፍ ያለው አርሰናል ከዛ ወክሎ ይመጣል፣ ከዚህ ደግሞ ሊድስ ዩናይትድ። ማርሴሎ ቢኤልሳ ዘላለም ለሊድሶች identity ሰጥቷል። እኔ እኮ የሚገርመኝ ልንገርህ አንድ ነገር፣ በአንድ የሆነ ዘገባ ላይ ምን አየሁ መሰለህ፣ ከእግር ኳስ ትንሽ ወጣ ይላል ይሄ ነገር፣ የሰዎች ተጽዕኖ ምን ያህል በእግር ኳሱ ከባድ እንደሆነ ልነግርህ ነው። ሊድስ ዩናይትድ ከሼፊልድ ዌንስዴይ ጋር ተጫወተና እዛ ሂልስቦሮ ስቴዲየም ላይ ጨዋታው ከተጠናቀቀ በኋላ በጋዜጣዊ መግለጫ ላይ ማርሴሎ ቢኤልሳ ቀረቡ። ያው የሊድስ አሰልጣኝ ስለሆኑ እና አንድ Spanish ተናጋሪ ጋዜጠኛ ጠየቃቸው። ጥያቄው እግር ኳስ አይደለም። ጥያቄው እሳቸው ምንድነው የእሳቸውን ሀገርም የሚመለከት አይደለም። ማርሴሎ ቺሊ ውስጥ ያለውን የፖለቲካ ብጥብጥ እንዴት ታየዋለህ ብሎ ጠየቃቸው። እኔ አርጀንቲና አይደለሁም፣ ስለዚህ በዚህ አርጀንቲና ስላልሆንኩኝ በዚህ ሐሳብ የመስጠት ግዴታ የለብኝም አሉ። ግን ደግሞ የሆነ ነገር ደግሞ ተናገሩ፣ ጎተጎቷቸው። ይኸውልህ ቺሊ ውስጥ ስለተፈጠረ የፖለቲካ ነውጥ ነው የተጠየቁት እሳቸው። እሳቸው አርጀንቲናዊ ናቸው። እያሰለጠኑ ያሉት ደግሞ በእንግሊዝ ሊድስን። ይሄ Spanish ተናጋሪ ጋዜጠኛ ከዛ መጥቶ ስለ ቺሊ የፖለቲካ ነውጥ የሚጠይቀው ማንን ነው? ቢኤልሳን። እሳቸው ደግሞ አይ የቺሊ ሕዝብ እኮ በተገቢ ሁኔታ ተቃውሞውን እኮ እያሰማ ነው ብለው ተናገሩ። ለምን መሰለህ ይሄ ሁሉ የሆነው? በቺሊ በሳንቲያጎ ጎዳናዎች ላይ አሁንም የማርሴሎ ቢኤልሳ መንፈስ በወጣቱ አእምሮ ውስጥ አለ። የቺሊ ብሔራዊ ቡድን አሰልጣኝ ነበሩ 2007 አካባቢ። ያኔ ለቺሊ ብሔራዊ ቡድን የሰጡት identity እስካሁንም ድረስ በቺሊ ውስጥ ይወደዳል። የቢኤልሳ ሐሳብ ይባላል። ይሄ ከእግር ኳስም አልፎ ሰውየው የግራ ፖለቲካ አራማጅ ናቸው መሰለኝ። ያንን ግራ ሐሳብ ሁሉ የቤልሳን የሚወዱ ሁሉ ያራምዳሉ። ይሄ ነገር ወዴት መጣ? እንግዲህ ይኸውልህ እስከ ፖለቲካ ነውጥ ድረስ መጣ። ለዚህ ነው ጆዜ ሉዊስ ቺላቨርት የተባለ የቀድሞ የፓራጓይ ግብ ጠባቂ እዛ ቺሊ ውስጥ ህንጻ፣ ባቡር፣ መኪና የሚያጋዩ ነውጠኞችን የሚደግፍ ሰውዬ ነው እሱ ብሎ ቤልሳን በክፉ አነሳ። እሱ እንግሊዝ ውስጥ አይደለም ያለው፣ እሱም ቺሊያዊም አይደለም፣ አርጀንቲናዊም አይደለም። ተመልከት ተጽዕኗቸው። ቺሊ ውስጥ ስለተፈጠረው ፖለቲካ ግን አብዛኛው የቺሊ ህዝብ እግር ኳስ አፍቃሪ ነውና የማርሴሎ ቤልሳን ሐሳብ እስካሁንም ድረስ በፍቅር በትዝታ ያስታውሰዋል። እና ፓራጓያዊው የቀድሞ ግብ ጠባቂ ለቺሊ ረብሻ እንዲያውም እሱ ተጠያቂ ነው። ታዲያ እሳቸው ሲጠየቁ ምን ገዷቸው? የመሰላቸውን የሚናገሩ እንደውም የቺሊ ህዝብ በትክክል ነው ድምጹን ያሰማዋል። ዘላለም ይኸውልህ ሜዳ ላይ ለቡድን identity ከመስጠት ተነስተው በማህበረሰብ ውስጥ ያላቸው ተጽዕኖ በሌላ ሀገር ሳይቀር የቤልሳ ከፍ ያለ ነው። ወደ እንግሊዝ መጡ። ለሊድስ ያደረጉት ምንድን ነው? ሊድስም የራሱ identity እንዲኖረው።
አድማጮቻችን የዋዜማ ፕሮግራማችን ይህን ይመስል ነበረ። ወጋገን ባንክ የብልጽግናው አጋር፣ ፍቅር ውሃ ፍቅር ለተጠማ፣ ራይድ ትራንስፖርት ለፍላጎቶ 8294 አለ፣ እምቢልታ ሆቴልና እምቢልታ ሲኒማ አዲስ እይታ እይታ ሻማን አቅርቦላችኋል። በ0978 21 21 21 ላይ ታገኙታላችሁ። ኢትዮ አዲስ የገና ንግድ ትርኢት በሚሊኒየም አዳራሽ በደማቅ ሁኔታ በጆርካ ኢቨንት እየተካሄደ ነው የሚገኘው። ሸዋ ሾፒንግ ሴንተር ሁሌም ለእርስዎ የበለጠ እየቀረበ የሚገኝ እንዲሁም ጃምቦ ቢዝነስ ኮምፕሌክስ አዲሱ ገበያ አካባቢ ሁሉን በአንድ ላይ ሰብስቦ የያዘ ነው። አጋሮቻችን እንኳን ለዋዜማው በሰላም አደረሳችሁ፣ መልካም በዓል እንዲሆንላችሁ ተመኝተዋል። መንሱር አብዱልቀኒ፣ እኔም ዘላለም ሙላቱ ለመላው የክርስትና እምነት ተከታዮች እንኳን ለገና በዓል በሰላም አደረሳችሁ እንላለን። መልካም የዋዜማ በዓል። ፋሽንና ውበት በብስራት ኤልሳ ሰፋ ትቀጥላለች።